የምንገኝበት ዓለም crisis of consistency ውስጥ ነው። Consistency the discipline፣ የዲሲፕሊን ቀውስ ውስጥ ይገኛል ይባላል። በምንኖርበት ዓለም ውስጥ ሰዎች ከፍተኛ ተነሳሽነት ያሳያሉ፣ ግን እንደ ፋሽን ነው፣ እንደ ጉንፋን ነው፣ አንድ ሰሞን ነው፣ ከዛ ይተውታል። በምንኖርበት ዓለም ውስጥ ብዙ ነገር ፈጣን ነው፣ ግን ዘለቄታዊ አይደለም፣ endure አያደርግም። በምንኖርበት ዓለም ውስጥ ነገሮች intense ናቸው፣ ግን consistently intense አይደሉም። እዚያው በላ እዚያው ፈላ ነው፣ extremes ነው። ብዙ ሰው አሁን መንገድ ላይ ሞቅ ያለ ሰላም ሲያሳያችሁ ሁለተኛው ቀን ዘግቷችሁ ያልፋል። አያጋጥማችሁም? ሰው ሁሉ ሁላችንም moody ሆነናል። እንደዛ በመሆኑ ዓለም ተጀምሮ ባልተጨረሱ ፕሮጀክቶች፣ ባልተጠናቀቁ ሀሳቦችና ተጀምረው ባላለቁ ህልሞች የተሞላች ሆናለች። ከፍተኛ ተነሳሽነት፣ ከፍተኛ መነሳት፣ ከዚያ ደግሞ ከፍተኛ መፈራረስ፣ opposite endurance የሚባል ነገር፣ ትዕግስት የሚባል የሌለው ትውልድ ሆነናል። እንደ መሪዎች ማውራት እንጂ መፈጸም ማንችል፣ በዓለም ደረጃ ጥቂት መሪዎች ያወሩትን ይፈጽማሉ፣ ብዙ መሪዎች ያወራሉ። በዚህ ዘመን 10 ነገሮች አሉ ዲሲፕሊን የግድ አስፈላጊ የሚያደርጉ 10 አንገብጋቢ ችግሮች አሉ። በዚህ ዘመን ዲሲፕሊን በቀላሉ የምንጎናጸፈው ኃይል አይደለም። It is difficult to be disciplined። በዚህ ዘመን disciplined መሆን against all odds, against the tide ሄደን ዋኝተን የምናገኘው ነገር ነው። ለምሳሌ attention crisis የሚባል አለ። Focus ማድረግ አንችልም። ትዊተር፣ ፌስቡክ፣ ቲክቶክ ምንድን ነው ያኛውስ ምንድን ነው? አንድ ነገር ላይ ማየት አንችልም። ምን ይላል? ፌስቡክ ላይ የሚለጠፉ ነገሮች የሰው ልጅ attention ምናምን 2 ደቂቃ ከምናምን ነው ይባላል። የ10 ሰዓት ቪዲዮ ሲለጥፍ የሚያይ ሰው የለም። ሰዎች ምርጫቸው ብዙ ነው። ቲክቶክ አለ፣ ፌስቡክ አለ ምናምን። ቲክቶክም ላይ ብዙ ነገር አለ፣ ፌስቡክ ላይ attention የሚባል ነገር የለውም። Attention ከሌለ ደግሞ ዲሲፕሊን የሚባል ነገር የለም። Burnout epidemic የሚባል፣ ሰዎች ሰርተው ሰርተው ይደክማሉ። ድካም፣ መሰላቸት ያጋጥማቸዋል። የመሰላቸት ወረርሽኝ ገብቷል። ሰው ስልቹ ሆኗል። በዚህ ዓለም ውስጥ በምንኖርበት ዘመን ውስጥ ዋነኛው የሰው ልጅ መገለጫ ለአጭር ጊዜ ማሰብ፣ እዚያው ፈላ እዚያው ሞላ መሆን። መሪዎች ጠንካራ አይደሉም፣ fragile ናቸው። በዛ ምክንያት ብሔራዊ ውድቀቶች፣ ብሔራዊ መፋለሶች ሲያጋጥሙ ይታያል። በስድስተኛ ደረጃ የምንኖርበት ዘመን፣ የምንገኝበት ዘመን የ artificial intelligence እና የማሽን ዘመን ነው ይባላል። በመሆኑም focused መሆን አስቸጋሪ ነው። በሰባተኛ ደረጃ ማህበራዊ ሚዲያ የሚባለው ነገር ፈታኝ ሆኗል። ባልና ሚስት እንኳን በቅጡ መነጋገር አይችሉም። አባትና ልጅ፣ እናትና ልጅ ቤት ውስጥ አሉ፣ ግን አብረው አይደሉም። አባቱም ስልክ ይጎረጉራል፣ ልጁም ይጎረጉራል፣ ፌስቡክ፣ ቲክቶክ ያያል። አንነጋገርም። እንዴት ነሽ ምናምን ስንል እኛ ቅርብ እየሆን ያለነው ለፌስቡክ አክቲቪስቶች ነው ዘንድ ለቤተሰቦቻችን ይልቅ። ዓለም አቀፋዊ ውድድር ደግሞ አለ፣ ፉክክር አለ። በዚህ ዘመን ማውራት ሳይሆን መፈጸም፣ አዲስ ሀሳብ ማምጣት ብቻ ሳይሆን ሆኖ መገኘት ይጠይቃል። እሱ ነው የሚያሸልመው ነገር። ለምን ብዙዎቻችን እንደዛ ማድረግ አንችልም። ሌላው ዲሲፕሊንን የግድ አስፈላጊ የሚያደርገው ምክንያት የትምምን ቀውስ ስላለ ነው። Trust የሚባለው ነገር አስቸጋሪ ነው። በዚህ ዘመን መተማመን አስቸጋሪ ሆኗል። መታመን የሚመጣው ደግሞ ከዲሲፕሊን ነው። ሰውንም ዲሲፕሊን ስንሆን በዚህ ዘመን እየገጠሙን ያሉ ችግሮች ፈውስ ያገኛሉ፣ መፍትሄ ያገኛሉ። የሰው ልጅ ደግሞ አሁን ማነሳሳት ይከብዳል። የፈለጋችሁ ብታዩት ብታሳዩት አውቀዋለሁ ምንድን ነው ምናምን ይላቸዋል። Inspiration fatigue ብሎ። So እነዚህ 10 ነገሮች የዲሲፕሊን አብዮት፣ የሰው ልጅ የግድ የዲሲፕሊን አብዮት ማምጣት እንዳለበት እና የዲሲፕሊን አብዮት የግድ አስፈላጊ የሆነ ነገር እንዲሆን አድርገውታል ማለት ነው። ዲሲፕሊን ሲጓደል ምንድን ነው የሚጎድለው? ምን አይነት ዋጋ ነው የምንከፍለው? በግለሰብ ደረጃ ብዙ ነገር እንጀምራለን፣ ግን አንጨርስም።
በመሆኑም ጥፋተኝነት፣ frustration፣ ጥቅም ላይ ያልዋለ፣ በአግባቡ ያልተገራ እና የባከነ ችሎታ ይኖረናል። ቡድኖች ጉልበት ብቻ ኃይል ብቻ ይሆናል። ጉልበቱንና ኃይሉን አስተባብሮ ወደ ውጤት የሚቀይር ስርዓት አልባ እንሆናለን። በመሆኑም መሰልቸት፣ ግጭት፣ ሰርቶ ውጤት ማምጣት የማይችል ሰዎች እንሆናለን። በተቋማት ደረጃስ ራዕይ ያለን፣ ግን ራዕያችን የሚሸከም፣ ራዕያችን ተግባራዊ እንዲሆን የሚያደርግ ልምምድ የለንም። በመሆኑም በስትራቴጂና በአፈጻጸም መካከል ከፍተኛ ክፍተት እንዲኖር ያደርጋል። በሀገር ደረጃስ እቅድ ይኖራል፣ የሚያጓጉ የሚያማልሉ እቅዶች ይኖራሉ። እቅዱ ግን ተግባራዊ ማድረግ አይቻልም። ስለሆነም ሙስና፣ ድህነት፣ ደካማ መንግስትነት የዚህ የ discipline deficit፣ የዲሲፕሊን ጉድለት እጥረት ውጤት ይሆናል። ዲሲፕሊን በሁለት ቢላ የተሳለ ቢላዋ ነው። በሁለት ጎኑ የተሳለ ቢላዋ ነው። ጠቃሚ ነው፣ ግን ከባድ ነው። ዲሲፕሊን በአጭር ጊዜ ነፃነታችን ይገድባል። ማድረግ የምንፈልገው እንዳናደርግ ያደርጋል። አንድን ነገር ከተለማመድነው በቀላሉ ከኛ ጋር የተዋሃደ ከሆነ ነገሮችን በቀላሉ እንፈጽማለን፣ ሳንጨነቅ comfortably መፈጸም ችሎታ ይኖረናል። ስለሆነም ዲሲፕሊን የአጭር ጊዜ ነፃነት ማጣት ነው፣ በረዥም ጊዜ ግን ነፃነት መጎናጸፍ ነው። ዲሲፕሊን ከ intelligence በላይ ነው። የፈለገ ቢሆን intelligent፣ ምንም ያክል intelligent ብንሆን ዲሲፕሊን ከሌለን፣ ዲሲፕሊን ከተጓደለ የ intelligence ኣችን productivity በከፍተኛ ደረጃ ውስጥ ይቀንሳል። ዲሲፕሊን creativity ን ይጨምራል። ምን ማለት ነው? የሆነ ነገር ላይ focus ስንሆን ጥልቀታችን፣ አዲስ ነገር የማሰብ አቅማችን ይጨምራል። Focus ስንሆን፣ አንድን ነገር በተደጋጋሚ ስናደርገው ሰው ያላየው እናያለን፣ ደካማ ጎን እናያለን፣ ጠንካራ ጎን እናያለን። በመሆኑም ዲሲፕሊን ፍቅር ነው። ለምንወደው ነገር ብቻ ነው ታማኝ የምንሆነው፣ ዲሲፕሊን የምንሆነው። የምንወደውን ነገር ብቻ ነው ደጋግመን የምናደርገው። የማንወደውን ነገር አናረግም። ወይ ሲጀመር እንወደዋለን፣ ወይ በጊዜ ሂደት ነገሩን ወደነዋል። ዲሲፕሊን ማንም ለረጅም ጊዜ የሚቆይ፣ ማንም ተቋም መገንባት የሚፈልግ መሪ ሰው የሚያደርገው የመጀመሪያው ነገር ነው። ሮም፣ ሲንጋፖር፣ ቶዮታ፣ ናሳ፣ ማንዴላ፣ ስቲቭ ጆብስ በሙሉ ስኬታማ የሚባሉ ሰዎች ከነሱ በኋላ የሚቆይ ስርዓት አውርሰው የሄዱ ሰዎች፣ ውጤታማ ተቋማት ገንብተው የሄዱ ሰዎች በስሜት ላይ ሳይሆን በዲሲፕላይን ነው እነዚህን ተቋማት፣ እነዚህን ራዕዮች የገነቡት፣ ያዋለዱት። እና ምን ይባላል? በዲሲፕሊን ላይ ያልተመሰረተ ስትራቴጂ ምኞት ብቻ ነው፣ ቅዠት ብቻ ነው። ስትራቴጂን ተግባራዊ የሚያደርገው፣ መሬት ላይ የሚያወርደው ዲሲፕሊን ነው። በመሆኑም ዲሲፕሊን አልባ ራዕይ ቅዠት፣ የቀን ምኞት ነው፣ የቀን ምኞት ብቻ ነው። በዚህ ዘመን ዲሲፕሊን ያላቸው ሰዎች ሲያሸንፉ፣ ዲሲፕሊን የሌላቸው ሰዎች ይወድቃሉ። ዲሲፕሊን የሰው ልጅ ስኬታማና ስኬት አልባ፣ ደስተኛና ሀዘንተኛ፣ ውጤታማና ውጤት አልባ የሚያደርግ competitive edge ነው። ተወዳዳሪ የሚያደርግ ወይም ደግሞ ተሸናፊ የሚያደርግ ነገር ነው። በዚህ ዓለም ውስጥ ብዙዎች ይጀምራሉ ግን አይጨርሱም። ብዙዎች ይሰማቸዋል ግን ድርጊት መውሰድ አይችሉም። ብዙዎች post ያደርጋሉ ግን መገንባት አይችሉም። ብዙዎች ውጤት ማምጣት ይፈልጋሉ ግን ውጤት ለማምጣት የሚያስፈልገው ልምምድ ይጎላቸዋል። በመሆኑም ዲሲፕሊን reputation builder ነው። መልካም ስምና ዝና ገንቢ ነው። ዲሲፕሊን የስራ ውጤታማነትን አባዥ ነው። ዲሲፕሊን በአመራሮች መካከል፣ በ brand ኦች መካከል፣ በውጤት ማምጣትና አለማምጣት መካከል ያለ ልዩነት ፈጣሪ፣ አወዳዳሪ በጣም ጠቃሚ ነጥብ ነው። እናወዳድረው። አሁን ከስሜት አንጻር motivation፣ ተነሳሽነትና ዲሲፕሊን እናወዳድረው። Motivation ሁልጊዜ ተነሳሽነት ጊዜያዊ የሆነ መነሳሳት ነው የሚያመጣው።
ዲሲፕሊን ግን ቋሚ የሆነ የረጅም ጊዜ መነሳሳትና ፍላጎት ነው የሚቀሰቅሰው። ከጠባቂነት አንጻር እንየው። Motivation በማን ላይ ነው የሚመሰረተው? በውጭ ኃይሎች ላይ ነው። ዲሲፕሊን ግን የሚመሰረተው በውስጥ ተነሳሽነት ላይ ነው። ቀጣይነታቸውን እኒ ዲሲፕሊን እና motivation። Motivation ከቀጣይነት አንጻር አይገመቴ ነው። ዲሲፕሊን ግን ተገማች ነው። Motivation ከጊዜ አንጻር፣ ከጊዜ መዋቅር አንጻር የአጭር ጊዜ አትኩሮት ብቻ ነው ያለው። ይጀምራል፣ እዛው እንትን ይላል። መጀመር ላይ ብቻ ነው የሚያተኩረው። ዲሲፕሊን ግን መጨረስ ላይ ነው የሚያተኩረው። ራሳችሁን ጠይቁ። በዲሲፕሊን ችግር ምክንያት የተበላሸባችሁ የግል ስራ፣ የመንግስት ስራ፣ ግንኙነት አስቡት። በጣም ትልቅ ደረጃ መድረስ እየቻላችሁ በዲሲፕሊን ምክንያት የጎደለ ነገር፣ በጣም በትልቅ ሁኔታ ፕላናችሁ ማሳካት እየቻላችሁ የተጓደለ ነገር አስቡት። Inconsistent በመሆናችሁ በልምምድ ችግር የጎደለ ነገርን ቁጭ ብላችሁ አስቡት። ዲሲፕሊን የሚባለው ከምን ከምንድን ነው የተሰራው? ምን ምንድን ያካትታል የሚለውን anatomy ውን። ዲሲፕሊን ሲባል ቅጣት ማለት አይደለም። ዲሲፕሊን ያስያዝኩት የዲሲፕሊን ቅጣት ምናምን ይባላል። ዲሲፕሊን ሲባል ወታደራዊ ጭካኔ ማለት አይደለም። ዲሲፕሊን ሲባል serious ሰው መሆን ማለት አይደለም። አንዳንዱ humor ምናምን ቀልድ ምናምን የሚል ሰው ወይ ይሄ ዲሲፕሊን የለውም ይባላል። እንደዛ አይደለም። ዲሲፕሊን ሲባል ሆነ ብሎ መዋቅራዊ በሆነ መልኩና ሆነ ተብሎ ራስን መግዛት ሲቻል ነው። Self regulation። ዲሲፕሊን ሲባል ውሳኔ ከዓላማህ ጋር የተስማማ እንዲሆን ማድረግ መቻል ነው። ዲሲፕሊን ሲባል ከዛሬ ደስታ፣ ተድላና ምቾት በላይ የነገን ስኬት አስቀድሞ መገኘትና ለነገ ስኬትና ደስታ ለነገ ስኬት ዛሬን መስዋዕት ማድረግ ማለት ነው። So መጀመሪያ ስለ ዲሲፕሊን ትክክለኛውን ነገር መያዝ፣ ዲሲፕሊን አለ የለም ለማለት መጀመሪያ ዲሲፕሊን ምንድን ነው የሚለውን ነገር በደንብ ማስመር ይጠይቃል ማለት ነው። ዲሲፕሊን የሚባለው ነገር አምስት ነገሮችን ያካትታል። አንደኛ ግልጽነት ነው፣ clarity። መጀመሪያ የሰው ልጅ ዲሲፕሊን መሆን የሚችለው በነገሮች ላይ ግልጽ ሲሆን ነው። የሚያስፈልገውና የሚያስፈልገውን፣ matter የሚያደርገውና የማያደርገውን ነገር ካርታው ከመንገድ ከጉዞ በፊት ሲቀድም ነው። ሁለተኛው መቆጣጠር ነው። ለራስ የሰው ልጅ ሁልጊዜ ሁለት ነገር አለ። የሆነ ነገር አርጉ አርጉ ይላችኋል፣ ሌላው ነገር አታርጉ አታርጉ ይላችኋል። ተነሳ ተነሳ ይልሃል፣ አትነሳ አትነሳ ይልሃል። ከዓላማህ ጋር የሚስማማውን ነገር ማድረግ፣ የማይስማማውን ነገር ደግሞ መተው፣ control ማድረግ። ስሜት ሳይሆን የሚገዛ አንተ ስሜትን ስትገዛው፣ ልክ ግድብ ውሃ እንደሚይዝ ግድብ፣ ውሃ ፈሳሽ ነው አይደል? ውሃ ዝም ብሎ ተጓዥ ነው። ግድብ የሚያደርገው ተጓዥን ውሃ ይዞ ያቅበዋል አይደል? Control ያደርገዋል ውሃ። Same thing ነው። ሶስተኛው consistency ነው። አንድን ነገር በተደጋጋሚ ማድረግ። ስትነሳሳ ታደርገዋለህ፣ ሳትነሳሳ ትተወዋለህ ማለት አይደለም። ለምሳሌ ጥርስን መቦረሽ ደስ እያለህም ደስ ሳይልህም ሁል ጊዜ have to do it። አራተኛው ዲሲፕሊን የሚባለው ነገር የሚያካተው የአንድ ነገር ውጤት፣ የአንድ ነገር ስታረጉት የሚያስገኘውን ውጤት፣ ሳታረጉት የሚያስከትለውን ቅጣት፣ ጉዳት ማወቅ ነው። Discipline comes ይሄ ነገር ባረገው ይሄን ያክል ያስገኛል። ጥርሴን ባልቦርሽ ሰው ፊት ሄጄ ማውራት አልችልም፣ ይሸታል ጥርሴ። ጥርሴን ብቦርሽ ሰዎች ገና ምን እንደምል ሳይሰሙ በጥርሴ ሽታ ምክንያት ሳይሰሙኝ ይቀራሉ። ስለዚህ ጥርሴን ብቦርሽ ግን ሰዎች ከኔ ጋር የሚስማሙት የማይስማሙት በጥርሴ ሽታ ሳይሆን በምናገረው ሀሳብ ነው ብሎ ያንትን ያደርጋል ማለት ነው። አምስተኛው commitment ነው። Commitment ሲባል ምንድን ነው? አስቸጋሪ በሆነበት ሁኔታም ቢሆን፣ በማይቻልበት ሁኔታም ቢሆን፣ ሲመች ብቻ ሳይሆን አንድን ነገር በተደጋጋሚ ማድረግ ነው። ማዕበል እየመጣ ባለበትም ሁኔታ ቢሆን፣ ማዕበል እያላጋችም ቢሆን መርከቡ ላይ መቆየት ማለት ነው። ዲሲፕሊን አምስቱን ያካትታል። አንዱ ኖሮ ሌላው ከጎደለ ዋጋ የለውም። Clarity ያስፈልጋል፣ control ያስፈልጋል፣ consistency ያስፈልጋል፣ consequence awareness ያስፈልጋል፣ commitment ያስፈልጋል። ዲሲፕሊን አምስት አይነት ዲሲፕሊኖች አሉ። Physical discipline፣ አካላዊ ዲሲፕሊን ማለት ነው። በጠዋት መነሳት፣ ስፖርት መስራት፣ መጾም ምናምን እነዚህ የሚባል። ሁለተኛው emotional discipline ይባላል። ስሜትን መቆጣጠር፣ በስሜት ላይ መሰልጠን። ሶስተኛው mental discipline ይባላል። Focus ማድረግ፣ ሐሳብን መግራት፣ በጥልቀት ማሰብ እናንተ ማለት ነው። አራተኛው moral discipline ይባላል። አስቸጋሪ በሆነበት ሁኔታም ቢሆን፣ በአስቸጋሪ ሁኔታ ውስጥ እያለፍንም ቢሆን ለእሴት ታማኝ መሆን፣ integrity፣ honesty፣ ስነ ምግባር የተሞላ ውሳኔ። አምስተኛው relational discipline ይባላል። ግንኙነታዊ ዲሲፕሊን፣ ድንበርን ማክበር፣ ማዳመጥ፣ አንድ ቀን ሰላም፣ ሌላ ጊዜ መዝጋት፣ አንድ ጊዜ የዓለም አንደኛ ፍቅረኛ፣ ሌላ ጊዜ ጸበኛ ምናምን ሳይሆን consistently ሰውን መውደድ consistently። አንድ ጓደኛ ዲሲፕሊን እኮ ነኝ ይለኛል። እንዴት ስለው እኔ ከተጣላሁ እኮ 10 ዓመት ነው ሰውን የምዘጋው። የጸብ ዲሲፕሊን አለው ማለት። The neuroscience of discipline፣ prefrontal cortex የሚባለው the CEO of your brain ይባላል። የአእምሯችሁ CEO ነው፣ ልክ ኃላፊ ነው፣ ሁሉን የሚቆጣጠረው ነው። እቅድ የሚያወጣው፣ ራሳችሁን እንድትቆጣጠሩ የሚያደርገው፣ ውሳኔ እንድታሳልፉ የሚያደርገው prefrontal cortex የሚባለው የአእምሯችን ክፋይ ነው። ዲሲፕሊን አለን ማለት ይሄ የአእምሯችን prefrontal cortex በተደጋጋሚ የሆነ ነገር በማድረጋችን ጠንካራ ሆኗል ማለት ነው። ዲሲፕሊን ይሄ ዶፓማይን የሚባለው እንድንደሰት፣ passionate እንድንሆን የሚያደርገን release የሚደረገው የአእምሯችን ክፍል እንዲዘገይ ያደርገዋል። ዲሲፕሊን የሌለው ባህሪ ግን በቀላሉ ነው ዶፓማይን እንትን የሚለው። So discipline ምን ሆኖ against brain ለተራ ደስታ አይደለም ማለት ነው። Control ማድረግ ካቻል እንትን ያደርጋል። እና ምን ይባላል? ዲሲፕሊን ልክ እንደ ጡንቻ ነው። ጡንቻ የሚያድገው ስፖርት ስንሰራ፣ challenge ስናደርግ፣ ክብደት ስናነሳ፣ ደጋግመን ደግሞ ክብደቱን ስናነሳ፣ ስናርፍ፣ ስንስማማ ነው። ዲሲፕሊን እንደዛ ነው። መደጋገም ማድረግ፣ በማይመች ሁኔታ ነገር አንድ ጊዜ በተደጋጋሚ መከወን then በሆነ ነገር ላይ ዲሲፕሊን እንድንሆን ያደርገናል። Discipline process እንዴት ነው የሚለው? Life cycle ኡ ምንድን ነው? የሆነ ነገር ይገጥመናል፣ ችግር፣ መጨናነቅ ምናምን ይገጥመናል እና እነዛ ችግሮች trigger ያደርጉታል፣ የሆነ ነገር እንዲነሳ ያደርጋሉ። Cue ይሉታል። ይሄ ሽልማት እንድንፈልግ፣ comfort፣ ምቾት እንድንፈልግ ያደርገናል። Craving ይሉታል። ምቾት ከፈለግን፣ ሽልማት ከፈለግን ደግሞ አንድን ነገር በተደጋጋሚ እናደርገዋለን። በተደጋጋሚ ሲደረግ ነው reward የሚሆነው። አንድን ነገር በተደጋጋሚ ስናደርገው ደግሞ እንሸለማለን። Cue፣ craving፣ routine፣ reward፣ discipline የሚመሰርትባቸው የሚፈርስባቸው እንትኖች ናቸው። ዲሲፕሊን ስርዓት ነው። አንድ ነገር፣ አንድ ድርጊት አይደለም። So disciplined የሆኑ ሰዎች፣ ግለሰቦች አንድን ነገር በተደጋጋሚ የሚያደርጉት፣ በአዘቦት የሚያደርጉት ነገር routine አለ። ውሳኔ ሳይሆን routine ነው። ይህ በተደጋጋሚ የሚያደርጉትን ነገር ከባቢ ይፈጥራሉ። ልምምድ habit ያደርጋሉ። Calendar፣ ማስታወሻ፣ ተጠያቂነት ስርዓት አንድ ነገር በተደጋጋሚ እንድናደርግ ምክንያት የሚሆኑ ናቸው። So discipline ማለት ከባቢ አለ፣ አንድ አካባቢው አለ፣ የፈጠርነው ስርዓት አለ፣ በተደጋጋሚ በተደጋጋሚ የምናደርገው ነገር አለ፣ ግብረ መልስ አለ። እነዚህ አራቱ አንድ ላይ ሆኖ ነው ዲሲፕሊን የሚባለው ማለት ነው። አንድን ነገር በጉልበት መከወን እንችላለን፣ or በ discipline መከወን እንችላለን። ምን ይባላል? እውነተኛ ዲሲፕሊን ጨካኝ አይደለም፣ ጠንካራ ነው ግን ለስላሳ ነው ይባላል። ለምን? አንድን ነገር በተደጋጋሚ ስለከውን፣ አሁን ለምሳሌ ጡንቻ የሌለው ሰው 20 ኪሎ አንሳ ብትለው ይንቀጠቀጣል፣ ይከብደዋል። በተደጋጋሚ ክብደት ያነሳ ሰው ግን 20 ኪሎ እንደዚህ አድርጎ ብድግ ያደርጋታል በቀላሉ ሰንት ሳይል ማለት ነው። ዲሲፕሊን ማለት አንድን ነገር ጉልበት ሳታወጡ በተደጋጋሚ ስላደረጋ በቀላሉ comfortably ታደርጉታላችሁ። So ከራሳችሁ ጋር ተጣልታችሁ ጉልበት እንደዚህ ተወጥራችሁ አይደለም፣ kindly ነው የምታደርጉት። It's like that። Discipline ማለት ስራ ስትሰሩ perfect ናችሁ ማለት አይደለም፣ ፍጹም ናችሁ ማለት አይደለም። ዲሲፕሊን አላችሁ ማለት በማያቋርጥ ሁኔታ persistently aligned ናችሁ፣ ከምትፈልጉት ነገር ጋር የተስማማችሁና የተጋባችሁ ናችሁ ማለት ነው እንጂ perfect ናችሁ ማለት አይደለም። ዲሲፕሊን ማለት ስሜት የላችሁም እናንተ emotionless ናችሁ ማለት አይደለም። ዲሲፕሊን እንዳለው ማለት በስሜት አይገዛም። Discipline emotion ስሜትና ዓላማ አዋህዶ አንዱ በሌላው ላይ ተመስርቶ ያየዋል ማለት ነው እንጂ ስሜት አልባ ምን አልባ በቃ ደረቆች ነን ማለት አይደለም። ዲሲፕሊን እንዳይኖረን የሚያደርገው ነገር ምንድን ነው? አንደኛው perfectionism ነው። አንድን ነገር የማደርገው perfect ሲሆን ነው። Perfect እስከሆን ድረስ አላደርገውም ብለን ነው። Perfect የሚባል ነገር የለም። እየሰራን እየወደቅን ነው የምንለማመደው። አንድን ነገር perfectly ማድረግ ከፈለግን አሁን ማድረግ ነው የምንጀምረው። ሳናቅ ሳንችል ገና እየወደቅን እየተነሳን እያጠፋን ነው የምንማረው። ዲሲፕሊን የሚላበሱ ሰዎች በየጊዜው አዳጊ ናቸው እንጂ perfect ኦች አይደሉም። ዲሲፕሊን እንዳይኖረን የሚያደርገን ሌላው ነገር ሁሉን ነገር እናገኛለን ወይ እናጣለን የምንል ከሆነ ነው። ሁሉን ነገር ማግኘት የሚባል ለማግኘት ከፈለግን ስለማንችል ብዙ ጊዜ እንቆያለን እና ድርጊት አይኖርም። ሁሉን ነገር ማጣት ምንትን አደገኛ ነው። ሁሉ ነገር ጎደሎ ነው ሲጀምር ባለን እየሰራን በተደጋጋሚ እያደረግነው ነው ያ ሌላ ነገር እየወለደ የሚመጣው። ሌላው ይሄ shiny object syndrome ይባላል። ሁልጊዜ አዳዲስ ነገር የሚወድ ሰው አለ። ሁልጊዜ አዳዲስ ነገር ካለን ወረተኛ ነን። አዳዲስ ነገር የምንወድ ከሆነ አዳዲስ ነገር መውደዱ ጥሩ ሆኖ ግን ሁሉ አዲስ ነገር ጥሩ ነው ማለት አይደለም፣ ጠቃሚ ነው ማለት አይደለም። ሁሉ አሮጌ ነገር መጥፎ ነው ማለት አይደለም፣ አይጠቅም ማለት አይደለም። ዲሲፕሊን እንዲኖረን ከፈለግን አሮጌውን ነገርም stick አድርገን በተደጋጋሚ አድርገን በውጤቱ አዲስ ነገር እንዲመጣ ማድረግ እንችላለን። ሌላው ዲሲፕሊን እንዳይኖረን የሚያደርገው በስሜት ስንናጥ ነው። ስሜት ዓላማን ሲገዛ ነው። አታርግ አታርግ ነው የሚለን። ስሜት ዲሲፕሊን አይቀበልም። ሌላው ዲሲፕሊን እንዳይኖረን የሚያደርገው ካልተኛን፣ በቂ እንቅልፍ ማናገኝ ከሆነ፣ በቂ ጤና ከጎደለን ነው። የጤና መጓደል ሲኖር ነው። ካልተኛን ዲሲፕሊን አይኖረንም። ሰው በሚተኛበት ቦታ ሳንተኛ ቀርተን ሰው በሚሰራበት ቦታ ሄደን እንተኛለን። ይሄ ዲሲፕሊን ጉድለት ነው። So ዲሲፕሊን በግለሰብ ደረጃ፣ በቡድን፣ በተቋምና በሀገር ነው። በግለሰብ ደረጃ ዲሲፕሊን ነን ማለት ለሆነ ነገር ጊዜ መድበናል ማለት እቺ ለዚህ ነው ማውላት ካል ፌስቡክ እንተዋለን፣ ምን እንተዋለን ምናምን at a time ብዙ ነገር ማድረግ አንችልም። ስለሆነም reliable ነው። ይሄ ሰውዬ እንደዚህ አደርጋለሁ ካለ ያደርጋል። ይሄ ሰውዬ አደርጋለሁ ካለ አያደርግም ይባላል። Opposite ነው። ታማኞች እንሆናለን። ያደርጋለሁ ያለውን ነገር ያደርጋል ማለት ታማኝ ነን ማለት ነው። እንደ ቡድን ተጠያቂነት ሲኖር፣ በትክክል የምናደርገው ሲኖር፣ ግልጽነት ሲፈጠር ዲሲፕሊን አለው እንላለን። ዲሲፕሊን ያለው ቡድን ነው እንላለን። ይሄ deliver የማድረግ ባህል እንዲሆን ያደርጋል። እንደ ተቋም ዲሲፕሊን አለው የሚባለው አንድ ተቋም የአፈጻጸም ስርዓት፣ dashboard ምናምን ሲኖረው ነው። ዲሲፕሊን ያለው ተቋም አንድን ለውጥ አንድን እንትን ባንዴ ብዙ ቦታ እንዲዳረስ የማድረግ scale የማድረግ አቅም አለው። ዲሲፕሊን ያላት ሀገር ሕግ ታከብራለች። የረዥም ጊዜ እቅድ አላት። ውጤታማ የመንግስት አስተዳደር ስርዓት አላት ማለት ነው። ይሄ ምን ያመጣል? ሕግ ስርዓት እንዲከበር ያደርጋል። ብልጽግና እንዲመጣ ያደርጋል። የተረጋጋ አገራዊ ሁኔታ እንዲፈጠር ያደርጋል። ዴቪድ ካምበል ምን ይላል? ዲሲፕሊን ማለት የምትፈልገውን ነገር ማስታወስ ማለት ነው። የምትፈልገውን ካወቅክ እሱን በተደጋጋሚ ማድረግ ነው ያለብህ። ማወቅ ብቻ ሳይሆን ማስታወስ አለብህ። ያስታወስከውን ነገር ነው ደጋግመህ የምታደርገው። አርስቶትል ምን ይላል? እኛ ማለት በተደጋጋሚ የምናደርገውን ነገር ነን እና ልህቀት የሚባለው ነገር የሆነ ቀን አንድ ቀን ደስ ብሎን የምናደርገው ነገር ሳይሆን ደስ ሲለንም ሳይለንም በተደጋጋሚ የምናደርገው ነገር እና ልምምዳችን ነው ይላል። የሰው ልጅ አንድን ነገር የማድረግ አቅሙ የሚሰበረውም ቀና የሚለውም የተሸከመው ነገር ክብደት አይደለም፣ ሸክሙን የሚሸከምበት መንገድ ነው ይባላል። በዲሲፕሊን ነው አይደለም። በዲሲፕሊን ከተሸከምከው አይሰብርህም። ያለ ዲሲፕሊን ከሆነ ግን ኃይል ጉልበት ስለሚሆን ይሰብራል። ምን ይባላል? ብዙ ሰዎች የሚወድቁት፣ ብዙ መስሪያ ቤት ዝቅተኛ አፈጻጸም ያላቸው፣ ብዙ መሪዎች የሚቸገሩት፣ የሆነ ነገር ማሳካት የሚሳናቸው የችሎታ እጥረት ስላለባቸው አይደለም፣ lack of talent አይደለም። በዋነኛነት lack of discipline ነው ይባላል። So discipline ምን አይነት ውጤት ያመጣል? ምን አይነት ተባዥ ውጤት ያመጣል? ዲሲፕሊን በራሱ ብቻውን ተለይቶ፣ ከሌላው ተለይቶ የሚቆም ነገር አይደለም። አንድ መሪ ዲሲፕሊን ሲሆን የሚመራው ቡድን ደረጃ ዲሲፕሊን አብሮ ያድጋል። ዲሲፕሊን ያለው ወላጅ ዲሲፕሊን ያለውን ልጅ ይፈጥራል፣ ያሳድጋል። ዲሲፕሊን ያለው የመንግስት መስሪያ ቤት አመራር የህዝብ ታማኝነትን ያገኛል። ዲሲፕሊን ያለው ዜጋ የሀገር ማንነትን ያጠናክራል። So discipline isolated ነገር አይደለም። ሲደረግ ሌላ ነገር ያመጣል፣ ውጤት ያመጣል፣ ripple effect አለው። አንድ ግለሰብ ዲሲፕሊን ሲኖረው ልምምዱን፣ ስሜቱን፣ በተደጋጋሚ የሚያደርገውን ነገር ይወስናል። ይሄ ምን ያመጣል? በድምሩ ripple effect ኡ ምንድን ነው? ግልጽነት እንዲፈጠር፣ በራስ መተማመኑ እንዲያድግ፣ integrity እንዲኖረው ያደርጋል። እንደ ቡድንስ አንድ ቡድን ዲሲፕሊን የተሟላ ዲሲፕሊን ሲኖረው ባህሉ፣ የተጠያቂነት ስርዓቱ እና ስምምነቱ ይጠናከራል። ይሄ ምን ያመጣል? ከፍተኛ የመፈጸም አቅም፣ ከፍተኛ ሞራል፣ ከፍተኛ ትምምን እንዲነግስ ያደርጋል። በተቋም ደረጃስ አንድ ተቋም ዲሲፕሊን ሲኖረው ስርዓት ይፈጠራል። የምታሳካው የግብ ግልጽነት ይፈጠራል። በመሆኑም ይሄ ምን ውጤት ያስገኛል? በአንድ ጊዜ ብዙ ቦታ ያካለለ ለውጥ የማምጣት፣ አንድን ነገር በተደጋጋሚ የመከወን እና ውጤታማ የሆነ የተቋም አመራር እንዲኖር ያደርጋል። በማህበረሰብ ደረጃስ ማህበረሰቡ ዲሲፕሊን አለው ማለት ነው። Norm አለው፣ ህግ አለው፣ ባህሪ አለው ማለት ነው። ይሄ ምን ያመጣል? ስርዓት እንዲጠበቅ ያደርጋል። ደህንነት እንዲሰፍን ያደርጋል። ትብብር እና መስተጋብር እንዲኖር ያደርጋል። በሀገር ደረጃ ዲሲፕሊን አለ ስንል ምን ማለት ነው? ጠንካራ የመንግስት አስተዳደር ስርዓት አለ። ጠንካራ ተቋማት ተገንብተዋል። ጥሩ የሚባል የልማት እቅድ ወጥቷል ማለት ነው። ይህ ምን ያመጣል? ብልጽግናን ያመጣል። ዓለም አቀፋዊ መልካም ስምና ዝናን ያመጣል። አይበገሬነትን ይወልዳል። ሲንጋፖር ሊ ኩዋን ዩ የሚባለው መሪዋ ስርዓት፣ ህግ፣ እቅድ፣ የግል ዲሲፕሊን የሚባሉትን ይዞ በጣም ደከመ። የሀገሬው ባህልና ልምምድ እንዲሆኑ ብዙ ወጣና ወረደ። የዓለም ትንሽ ሀብት ካላቸው ሀገራት መካከል የምትመደበው ሲንጋፖር የበለጸገች አገር፣ እጅግ የበለጸገች ሀገር ሆነች። የሲንጋፖር ብሔረ መንግስት ግንባታ በዲሲፕሊን ነው የተፈጸመው። ዲሲፕሊን ሀገር ይገነባል ጥቅም ላይ ሲውል። ቶዮታ የሚባለው የዓለም ቁጥር አንድ መኪና ፋብሪካ ተቋማዊ ዲሲፕሊን ነበረው። Continuous improvement የሚባለው ካይዘን፣ በተደጋጋሚ አንድን ነገር መከወን፣ በተደጋጋሚ ትንሽ ትንሽ ግን ሁልጊዜ የማያቋርጥ ለውጥ ማምጣት። ምን አመጣ? Precision የሚባለው ነገር አመጣለት። ልህቀት የተሞላ ስራ መስራት ጀመረ። በጥራት ዓለምን የሚመራ ተቋም ሆነ። የመኪና ጥራቶቹ ከዓለም አንደኛ ሆኑ። ቶዮታ መኪና በጣም ነው የምንወደው አይደል? እዚህ በጣም ጠንካራ መኪና ነው። It's not without reason። ያ ጥንካሬ የመጣው ከዲሲፕሊን ነው። ኮቤ ብራያንት የሚባለው የስፖርተኛ በየቀኑ ጠዋት 4 ሰዓት ተነስቶ ሁሌ ስፖርት ይሰራል continuously፣ እና በስሙ the Mamba mentality ተባለ። የተለየ ብቃት፣ የተለየ ነገር ችሎታ ያለው ሰው ሆነ። So discipline በጣም important ነገር ነው። ዲሲፕሊን ግን ዝም ብሎ አይደለም፣ የመሰረተ ልማት ውጤት ነው። ዲሲፕሊን ልክ እንደ መንገድ ምናምን የሚሰራ ነው፣ መስተጋብር ነው። ብዙ ነገሮች ተደምሮ የሚያመጡት ነገር ነው። ለምሳሌ ያለ ትምህርት ዲሲፕሊን ማምጣት አይቻልም። ግን ስትማር ካቋረጥከው፣ drop out ከሆንክ learning gap ይኖራል። በስነ ስርዓት ከተማርክ መሀይምነት ይጠፋል፣ ክህሎት ያለው ሰው እንሆናለን። ዲሲፕሊን የሚጨምረው እሴት ምንድን ነው? ምን ይባላል? ዲሲፕሊን እሴት ብቻ ሳይሆን የሚጨምረው እሴትን ያባዛል ይባላል። ምርጥ ሀሳብ ቢኖራችሁ ዲሲፕሊን ከሌለ ይባክናል። ትንሽ ሀሳብ ኖሯችሁ ከፍተኛ ዲሲፕሊን ካላችሁ ግን exponential የሆነ ከፍተኛ የሆነ እድገት ይመጣል።
ዲሲፕሊን የሚባለው ነገር መልካም ስምና ዝናን፣ ትምምንን፣ ነገሮችን የምትፈጽሙበትና የምትከውኑበት ፍጥነትን፣ ከጊዜ በአንድ በሆነ ሰዓት በሆነ ነገር የምታመጡት ውጤትን ያባዛል። ዲሲፕሊን ሳይኖር ሲቀር ምንድን ነው የሚያጋጥመው? ምን ይባላል? Collapse by chaos ይሉታል። ዲሲፕሊን ሳይኖር ሲቀር ሀብት ይባክናል፣ ግራ መገባት ይነግሳል። ዲሲፕሊን ሳይኖር ሲቀር መሰላቸት ይመጣል፣ ዓላማን መዘንጋት ይመጣል፣ ከዓላማ ውጭ መንቀሳቀስ ይመጣል። ዲሲፕሊን ሲኖር ቀውስ ይፈጠራል፣ disorder ይመጣል፣ ባለሀብቶች ይፈራሉ። ዲሲፕሊን ሲኖር ያልተረጋጉ ህፃናት ይፈጠራሉ፣ ያልተረጋጉ ቤተሰቦች ይፈጠራሉ። So የ discipline collapse ግለሰብን፣ ሀብትን፣ ህዝብን፣ ማህበረሰብን፣ ተቋማትን፣ ሀገርን የሚጎዳ ነገር ነው። Discipline፣ motivation፣ inspiration ልዩነት ምንድን ነው? ዲሲፕሊን ማለት አንድን ነገር ከግባችሁ፣ ከእሴታችሁ፣ ከቅደም ተከተላችሁ አንጻር ባልተቋረጠ ሁኔታ የመፈጸም አቅም ማለት ነው። Regardless of emotion or circumstance፣ በማይመች ሁኔታ መሆናችሁ። Motivation ማለት ደግሞ the emotional energy or desire to act often triggered by urgency, need, reward or fear ማለት ነው። Inspiration ማለት ደግሞ elevated mental or emotional state caused by something meaningful, beautiful or visionary, leading to longing and imagination ይባላል። እስኪ በአማርኛ motivation እና inspiration ልዩነቱ የሚያስረዳኝ ሰው።
እኔ motivation ሁለቱም የተያያዙ ነገሮች ቢሆኑም motivation በዋናነት አሁን ለምናደርገው፣ አሁን ላይ ለምንሰራቸው ስራዎች ለማነሳሳት ይመስለኛል። Inspiration ግን በተለይ future oriented ነው። ወደፊት የሚመጣውን በዋናነት ታሳቢ በማድረግ በዛ መነሳሳት ይመስለኛል። አመሰግናለሁ።
ዋናው ምንድን ነው? Motivation አጭር ጊዜ ነው። Inspiration ረዥም ጊዜ ነው። Still ግን inspiration ም motivation ም ዲሲፕሊን ከሌላቸው እንትን አይደሉም። ለምሳሌ አንድ ሰው በዲሲፕሊን ነገሩ የሚያነሳሳን ኃይል ዲሲፕሊን ሊሆን ይችላል። የአንድ ነገር የምንፈጽምበት ምክንያት መነሻው በዲሲፕሊን ሊሆን ይችላል። የምንጠቀምበት የአእምሯችን ክፋይ prefrontal cortex ይባላል። የአእምሯችን CEO ያልነው ማለት ነው። አንድ ነገር በዲሲፕሊን የምንፈጽመው ልምምዳችን በተደጋጋሚ የምናደርገው ልምምድ ሲኖር፣ እሴት ሲኖር፣ በተደጋጋሚ የምንከውነው ጉዳይ ሲኖር ነው። በመሆኑም ዲሲፕሊን ለረዥም ጊዜ፣ ውጤቱ ለረዥም ጊዜ ነው። Duration ለረዥም ጊዜ የሚቆይ ነገር ነው። ዲሲፕሊን ግን አደጋ አለው፣ የራሱ risk አለው። Risk ኡ ምንድን ነው? Rigid መሆን ወይ ደግሞ መሰላቸት፣ መድከም ሊያመጣ ይችላል። Motivation ስ የምንጠቀም የአእምሯችን ክፋይ limbic system ይባላል። Motivate የሚያደርገን ነገር ምንድን ነው? ስሜት፣ ሽልማት፣ deadline ሊሆን ይችላል። የሚቆየው ምን ያክል ነው? አጭር ጊዜ ነው። ይሄ የሚያመጣው አደጋ ምንድን ነው? ድካም ይኖራል። አጭር ጊዜ ያለመድነውን ነገር ስለምናደርግ ድካም or በተደጋጋሚ አንከነው። Inspiration ስ የምንጠቀመው የአእምሯችን ክፋይ default mode network የሚባለው ወይ ደግሞ right hemisphere የሚባለውን ነው። Trigger የሚያደርገን፣ inspire የሚያደርገን ብዙ ጊዜ art፣ ስለሆነ ነገር የተባለ ትርጉም፣ ርዕይ፣ አርአያ ሰዎች ናቸው። Inspiration የሚዋዥቅ ነገር ነው። ያኔ የሆኑ የሚሰማን ነገር ነው። So inspired ሆነን እያለ ያኔ ካላደረግን ይጠፋል። እና አደጋው inspired ስትሆን you have to do it። አርቲስቶች ምንድን ነው ግጥም ሲመጣላቸው፣ ዜማ ሲመጣላቸው ወዲያው ይቀርጹታል፣ እንትን ያደርጋሉ እንዳያጠፋባቸው ማለት ነው። ወዲያው እንትን ይላሉ። So አጠቃቀሙ መልመድ አለብን ማለት ነው። Inspire ስትሆን waste ካረከው አይሆንም። ኋላ ላይ ፈጽመዋለሁ ብትለን እነዚህ ሶስቱ inspiration፣ motivation፣ discipline ተመሳሳይነታቸው ምንድን ነው? ዞሮ ዞሮ ድርጊት ነው የሚቀሰቅሱት፣ trigger የሚያደርጉት ድርጊት ነው። ሶስቱም የስራ አፈጻጸምን ያስተካክላሉ፣ ለውጥን ያመጣሉ፣ ወይ ደግሞ transformation ያመጣሉ። አንድን ፕሮጀክት ስንሰራ፣ አንድን ዓላማ ለማሳካት ስንደክም ሶስቱም ያስፈልጉናል። ሶስቱም ደግሞ አንዱ የሌላው መሰረት ናቸው። Inspired ስንሆን motivate ልንደረግ እንችላለን። Motivation ለረጅም ጊዜ ሲቆይ ወደ ዲሲፕሊን ይቀየራል። ዲሲፕሊን ሲኖረን inspired እንድንሆን ያግዘናል። Inspiration ብዙ ጊዜ ህልምን፣ ርዕይን ያስጀምራል፣ spark ያደርጋል፣ ብልጭታ ነው። ለምሳሌ inspire ስትሆኑ ምንድን ነው የምትሉት? ለምሳሌ መጽሐፍ መጻፍ እፈልጋለሁ ትላላችሁ። ይሄ ርዕይ ነው አይደል? ይሄ dream ነው። Motivation ምን ማለት ነው? Okay፣ መጽሐፍ እጽፋለሁ ብላችኋል። በየቀኑ ሶስት page እጽፋለሁ ትላላችሁ። ደስ ብሏችሁ ዛሬ ሶስት page ጽፋላችሁ። Discipline ስ በየቀኑ ሁልጊዜ ሶስት ሶስት page የጻፋችሁ 200 page እንድትጨርሱ ያደርጋችኋል። So inspiration dream ኡ፣ ሀሳቡ፣ imagination ምናምን በረዥም ጊዜ ስለምታደርጉት ነገር እንድታስቡ ያደርጋችኋል። Motivation ያችን ነገር ዛሬ እንድትጀምሯት የሆነ ነገር እንድታደርጉ ያደርጋችኋል። ዲሲፕሊን ደግሞ የጀመራችሁት ነገር እንዳይቋረጥ በዛ የምታደርጉት ያደርጋል ማለት ነው። So የሰው ልጅ ውጤታማ የስራ አፈጻጸም እንዲያስመዘግብ ሶስቱ አንዱ ብቻ በቂ አይደለም። Motivation ብቻ በቂ አይደለም። Inspiration ብቻ በቂ አይደለም። ዲሲፕሊን ብቻ በቂ አይደለም። አንድን ነገር መጀመሪያ እንድታስበው you have to be inspired። አስበህ ደግሞ የመጀመሪያዋን ነገር እንድታደርግ you have to be motivated። Motivated የሆንከውን ደግሞ በየቀኑ አድርገህ በድምር አጠቃላይ ግቡን እንድታሳካ you have to have discipline። So ያለ discipline motivation ይተናል። ያለ motivation discipline የማይረባ ነገር ይሆናል። ያለ inspiration motivation ም discipline ም ዋጋ የሌላቸው ይሆናሉ። አንዱ ሲጎል ምን ይከተላል? ለምሳሌ ዲሲፕሊን ሲጓደል ምንድን ነው? ህልማችሁን እየሰራ ሳይ መሀል ላይ ህልማችሁ ይፈራርሳል። ትቃጠላላችሁ፣ ሰማይ ትደርሳላችሁ፣ ውሃ ትሆናላችሁ። አንድ ጊዜ ሙቅ ውሃ፣ ሌላ ጊዜ ቀዝቃዛ፣ አንድ ጊዜ በረዶ፣ ሌላ ጊዜ የሚያቃጥል ውሃ። Motivation ሲጎልስ አትጀምሩም። የሆነ ነገር አስባችሁ ህልም አወጣችሁ አትጀምሯትም። የመጀመሪያው ነገር መጀመር አትችሉም። ሁል ጊዜ ያልተጀመረ ነገር ነው። Inspiration ሳይኖር ሲቀርስ፣ ሲጓደልስ dream ማድረግ አትችሉም። Vision አይኖራችሁም፣ ራዕይ አይኖራችሁም፣ imagination የላችሁም። ስራ ትርጉም የሌለው ነገር ይሆናል። ህይወት ሮቦት ይሆናል። ዓላማችሁን ትተዋላችሁ። So ሶስቱም በጣም አስፈላጊ ነገር ነው። እንዴት ብለን ነው ዲሲፕሊን መገንባት የምንችለው? ዲሲፕሊን የሚባለው ነገር የሚገነባው ስርዓት በመፍጠር፣ በተደጋጋሚ የምንከውነው routine እንዲኖረን በማድረግ፣ ritual እንዲኖረን በማድረግ፣ time block አድርገን ዛሬ ከልጄ ጋር ነኝ፣ ዛሬ ከባለቤቴ ጋር ነኝ። ልምምድ habit ሲኖራችሁ፣ አንድን ነገር ለማከናወን ፕላን አውጥታችሁ የምትሰሩትን ስራ progress ስትለኩት እና ያልፈጸማችሁት ነገር ላይ ደግሞ ተጠያቂነት ሲኖር ይሄ ዲሲፕሊን እንዲኖራችሁ ያደርጋል። Motivation እንዲኖር፣ inspiration እንዲኖር ምን ማድረግ አለብን? የሰዎችን ህይወት ታሪክ ማንበብ አለብን። Inspire ያደርገናል። ግጥም ማንበብ አለብን። ቅዱስ መጽሐፍት ቁርአን ሊሆን ይችላል፣ መጽሐፍ ቅዱስ ሊሆን ይችላል፣ ማንበብ አለብን። ለምንድን ነው እዚህ ያለሁት? ምን ለማድረግ ነው አመራር የሆንኩት ብለን ራሳችን መጠየቅ አለብን። አረንጓዴ ቦታ ኤርታሌ ላይም ሊሆን ይችላል ሄዶ ማሰላሰል፣ አንዳንድ ጊዜ ዝም ማለት፣ ከራስ ጋር ማውራት፣ reflect ማድረግ፣ vision ያላቸው፣ ራዕይ ያላቸው፣ ከፍተኛ ስራ መስራት የሚፈልጉ ሰዎች ጋር ራስን መክበብ፣ ከነሱ ጋር መዋል፣ ጊዜ ማሳለፍ። ስቲቭ ጆብስ የሚባለው የ Apple company መስራች በጣም ከፍተኛ የሆነ inspiration ያለው ሰው ነበር። በ imagination በምናብ ብዙ ነገር ያያል። Creative ሰው ነበር። ዲሲፕሊን ይጎለው ነበር። ግን ቲም ኩክ የሚባለውን ሰውዬ አምጥቶ ያኛው ያሰበውን ቲም ኩክ ይፈጽመዋል። ዲሲፕሊን አለው። የግድ ሁሉ ነገር ላይኖረን ይችላል። አንደኛ ራሳችን ሙሉ እንድንሆን motivation ም inspiration ም discipline እንዲኖረን መስራት። ሁለተኛ ደግሞ የኛ አንዱ ነገር ሊያይል ይችላል። በጣም የምንፈጥር imagination ያለን ሰዎች ነው። በዲሲፕሊን የሚበልጡ ሰዎች ካሉ አምጥተን እንድንሟላ ማድረግ። ኮቢ ብራያንት የሚባለው ስፖርተኛ ከፍተኛ የሆነ ተነሳሽነት አለው፣ motivation አለው።
ዲሲፕሊን አለው። በሚሰራው ስራ የተለየ አፈጻጸም ያስመዘግብ ነበር። ሲንጋፖር እንደዚሁ ተአምር ሰርታለች። ማርቲን ሉተር ኪንግ ከፍተኛ የሆነ inspire የማድረግ አቅም ነበረው። ግን ጥቁሮችን ነፃ ያወጣው፣ ህልሙን ያሳካው በዲሲፕሊን ነው። እና አንድም ጂም ጆን የሚባል ሰውዬ ምን ይላል? ዲሲፕሊን በግብና በስኬት መካከል ያለ ድልድይ ነው ይላል። በስኬታማነት መካከል ያለ ድልድይ ነው። ግብ አወጣችሁ፣ ያወጣችሁት እንዲሳካ መሀል ላይ ዲሲፕሊን ያስፈልጋችኋል። ሌላ ምን ይባላል? ሁልጊዜ motivated መሆን ይከብዳል። የሰው ልጅ moody ነው በጣም። ተፈጥሮም ደግሞ moody እንድንሆን ያደርገናል አይደል? የምታሸንፈው በዲሲፕሊን ነው። Mood ን fight የምታደርገው መሪዎች አይችሉም። ዛሬ ጥሩ ሰው ነገ ጠዋት እንትን ሀሳብ መቀየር አይችሉም። እቅዳቸው እቅድ static ነው፣ አይቀየርም፣ ቁጭ ብሏል። ስትነሳሳ 24 ሰዓት መስራት፣ ሲደብርህ 48 ሰዓት መተኛት አይቻልም። የምንመራው ማህበረሰብን ነው። የምንወስነው በህዝብ ገንዘብ ነው። የምንመራቸው ሰዎች ናቸው። ዊዝአውት ዲሲፕሊን ዊ ካንት አኮምፕሊሽ ኤኒቲንግ። አንድ ቻክ ክሎስ የሚባል ሰውዬ inspiration የሚያስፈልገው ለአማተሮች ነው። ሌሎቻችን ማድረግ ያለብን በጠዋቱ ተነስተን ወደ ስራ መሄድ ነው ይላል። Because inspiration already ችሎታ አለን፣ dream የማድረግ፣ imagine የማድረግ ችሎታ አለን። ጀማሪ ሰው ነው የሌለው ብሎ ስለሚያስብ ነው። ጆኮ ዊሊንክ የሚባል ሰውዬ ደግሞ ስሜት motivation ሊመጣና ሊሄድ ይችላል፣ አልፎ ሂያጅ ነው። ዲሲፕሊን ግን መምጣትና መሄድ የለበትም፣ ሁልጊዜ ከእናንተ ጋር የሚቆይ ነገር መሆን አለበት ይላል። ፓብሎ ፒካሶ ታዋቂው ሰዓሊ፣ የድንቅ አእምሮ ባለቤቱ፣ የድንቅ ብሩሽ ባለቤቱ፣ inspiration ሊኖር ይችላል፣ ግን inspiration የሚባለው ነገር ውጤት ትርጉም የሚኖረው እሱ ላይ ተመስርታችሁ መስራት ስትጀምሩ ነው። መስራት እስክትጀምሩ ድረስ inspiration እና actual ስራ እስካልተገናኘ ድረስ ትርጉም አልባ ነው ማለት ነው። ዲሲፕሊን ለምንድን ነው? ምንድን ነው የሚያመጣው? ምን ጥቅም ያስገኛል ብለን እንጠይቅና መልሱን እንትን እንበል። ዲሲፕሊን potential ን፣ እምቅ አቅምን ወደ ኃይል ይቀይራል። የፈለገ ችሎታ ቢኖራችሁ፣ የፈለጋችሁ ምርጥ ብትሆኑ፣ ዲሲፕሊን ከሌላችሁ ችሎታችሁ ይባክናል። ዲሲፕሊን የሌለው ርዕይ፣ ዲሲፕሊን የተጓደለበት ርዕይ የተረሳ ህልም ነው። ስለሆነም ዲሲፕሊን እምቅ አቅምን ወደ actual የስራ አፈጻጸም ይቀይራል። ስሜትን ወደ አፈጻጸም ይቀይራል። ፍላጎትን፣ መሻትን ወደ delivery ይቀይራል። ሀሳብን ወደ ውጤት ያሸጋግራል። ስለሆነም ዲሲፕሊን transformative ነው። ዲሲፕሊን ሰባት ዋና ዋና አሸጋጋሪ transformative ችሎታዎች እንድንጎናጸፍ ያስችለናል። ዲሲፕሊን ባህሪያችን፣ character ኣችን transform እንዲያደርግ ያደርገናል። በየቀኑ የምናደርገው ነገር፣ አንድ ነገር በተደጋጋሚ ስናደርግ፣ እንትን ስናደርግ ማንነታችን ይቀየራል። ሰዎች ይሄ ሰውዬ የጀመረውን አይጨርስም የሚሉ ከሆነ፣ አይ ይሄ ሰውዬ የጀመረውን ይጨርሳል፣ ይሄ ሰውዬ ያለውን ያደርጋል፣ ይሄ ሰውዬ ውጤት ያመጣል፣ ነገሮችን የመቀየር አቅም አለው፣ ይቀይራል፣ እሱ የሄደበት ቦታ ሁሉ ይስተካከላል ይባላል። ሌላው ዲሲፕሊን የሚያላብሰን ክህሎት የምርታማነት transformation ነው። Productivity transformation ነው። ዲሲፕሊን ሲኖረን የምንሰራው ስራ ውጤታማ ይሆናል። የምናመርተው ምርት ይተጣጠፋል። ስለሆነም በአመራረት ደረጃችን፣ በአመራረት መጠናችን እንድንሻገር transform እንዳደረግ ያደርጋል። ዲሲፕሊን ሲኖረን ጤናችን፣ ኃይላችን፣ ጉልበታችን፣ energy ያችን transform እንዲያደርግ ያደርገናል። ዲሲፕሊን ሲኖረን በአግባቡ እንተኛለን፣ ጤናችን እንጠብቃለን፣ መብላት የሚያስፈልገን እንበላለን ማለት ነው። ጠቃሚ ነገሮች እናደርጋለን ማለት ነው። ጤናችንም energy ያችን ይላል። ዲሲፕሊን ሲኖረን financial transformation ይኖራል። ስናገኝ እንደ አሜሪካ ስናጣ በባዶ ጀሪካን የሚባል የጉዞ እንትን አለ አይደል? ስናገኝ እንደ አሜሪካ ስናጣ በባዶ ጀሪካን ሆ ሆ የሚል እንትን አለ። ዲሲፕሊን የለም ማለት ነው። አንድ ጓደኛዬ ብር ሲያገኝ ሄዶ ሱቅ 200 ብር ሰጥቶ የ100 ብር ዕቃ ገዝቶ 100 ብር ሲመለስለት እንዴ 100 ብር እኮ ነው የሰጠው አትጎዳም ምናምን ይላል። ሲያጣ ደግሞ መከራ ነው፣ አያስወጣም አያስገባም። Consistently አንድን ነገር በዲሲፕሊን የምንከውን ከሆነ ግን ገንዘብም ላይ ያለን ገንዘብ አብቃቅተን ለጥሩ ዓላማ መዋል እንችላለን። ዲሲፕሊን ሲኖር ግንኙነታችን transform ያደርጋል። ከሰዎች ጋር ያለን ዝምድና transform ያደርጋል። ቀጠሮ እናከብራለን፣ ለቃላችን ታማኝ እንሆናለን። ዲሲፕሊን ከሌለን ግን ቀጠሮ አናከብርም፣ የምንናገረውን አንፈጽም፣ ሰዎች ይንቁናል፣ relationship ኣችን መጥፎ ይሆናል። ዲሲፕሊን ሲኖር ተቋማት ይመነደጋሉ፣ transform ያደርጋሉ። ለምን? አንድን ነገር consistently ስለሚፈጸም በውጤቱ በድምር ነው። ስለሆነም ይህ ሁሉ በድምር character ኣችን transform ካረገ፣ productivity transform ካረገ፣ health ና energy ያችን transform ካረገ፣ finance ኣችን transform ካረገ፣ relationship ኣችን transform ካደረገ፣ ተቋማት transform ካደረጉ በድምር ምን ይመጣል? አገራዊ transformation፣ ብሔራዊ transformation ይመጣል ማለት ነው። So discipline እነዚህ ሰባት ነገሮች የሚቀይር ነገር ነው። በጣም ወሳኝ ነገር ነው። We need to have discipline። ግን ዲሲፕሊን እንትን ብቻ አይደለም፣ compound effect አለው። በየቀኑ ትንንሽ ነገር ስናደርግ ተደምሮ ትልቅ ነገር ነው የሚያመጣው። ልክ እንደ ባንክ ወለድ ነው። ባንክ ወለድ ዛሬ 100 ብር ብትበደሩ እና 10 ብር መክፈል ሲገባችሁ ባትከፍሉ የሚቀጥለው 110 ብር ይሆንና እሱ ደግሞ ወለድ አለው፣ ይደመራል። ዲሲፕሊን ትንንሽ ነገሮች ትልልቅ ነገር ያመጣሉ፣ ይደመራሉ፣ compound ይባዛሉ። በየቀኑ አንድ page ብትጽፉ በአመት አንድ መጽሐፍ ልትጽፉ ትችላላችሁ። በየቀኑ 5 ብር save ብታደርጉ በአመት 1820 ዶላር ይሆናል። በ10 ዓመት 18,250 ይሆናል ብር ይሆናል። So ይባዛል፣ compounded ይሆናል ማለት ነው። በየቀኑ 20 push up ብትሰሩ በአመት 7300 push up ሰርታችኋል ማለት ነው። Compounded ይሆናል። So አሁን የምናደርገው ትንንሽ የሚመስል ነገር ሲደመር በጣም ሀያል ይሆናል። ማንም የማያስቆመው ነገር ይሆናል ማለት ነው። ዲሲፕሊን ከሁሉ በላይ እኛ ስለ ራሳችን ያለን እንደ ግለሰብ ያለን ግምትና አረዳድ በጣም ይቀይራል። ዲሲፕሊን የሌለ ሰው ብዙ ጊዜ እኔ በቀላሉ የሆነ ነገር ጀምሬ የማቆም ሰው ነኝ፣ ተስፋ ቆርጣለሁ ብሎ ያስባል። ዲሲፕሊን ያለው ሰው ግን የፈለገ ነገር ችግር ቢደርስብኝ ምናምን እኔ አላቆምም፣ consistent ነኝ፣ ሁሌ ስራ ቦታ ላይ እገኛለሁ ብሎ ነው። ዲሲፕሊን የሌለው ሰው እኔ የተበታተንኩ ነኝ፣ ችግር ሲደርስ ብቻ ነው እንትን ምለው ይላል። ዲሲፕሊን ሰው ሲላበስ ነገሮችን ከረጅም ጊዜ ጥቅም አንጻር ያያል፣ strategic ይሆናል፣ consistent ይሆናል። ስለሆነም ስለ ራሱ ያለው አረዳድ ይቀየራል። ዲሲፕሊን የሌለ ሰው የጀመርኩትን መጨረስ አልችልም ብሎ ያስባል። ስለሆነም የጀመረውን አይጨርስም። ዲሲፕሊን ያለው ሰው የጀመርኩትን ጨርሳለሁ ብሎ ያስባል። ስለሆነም የጀመረውን ይጨርሳል። So discipline ስለ ራሳችን ያለን አረዳድ self concept ን በመሰረቱ transform ያደርጋል። ዲሲፕሊን ልህቀት የሚባለውን ነገር፣ excellence የሚባለውን ነገር ተቋማዊ ያደርገዋል። ለምሳሌ ተቋም ያለው ዲሲፕሊን የሚመራ ተቋምና በዲሲፕሊን የማይመራ ተቋም ልዩነቱን እንይ። በዲሲፕሊን የማይመራ ተቋም ያለው የ emotional culture ነው፣ ስሜት ነው። ደስ ሲለው ብዙ ነገር ያደርጋል፣ ደስ አይልም። በዲሲፕሊን የሚመራ ተቋም የስርዓት culture ነው ያለው፣ system culture ነው ያለው። ዲሲፕሊን የሌለው ተቋም የሚያስመዘግበው ውጤት irregular ነው። አንድ ጊዜ ከፍ አንድ ጊዜ ዝቅ ምናምን ነው። ዲሲፕሊን ያለው ተቋም የሚያስመዘግበው ውጤት ተገማች ነው፣ consistent ነው። ዲሲፕሊን የሌለው ተቋም የሚያበረታታው ጀግኖ ሰዎችን hero based ነው። ጀግና እንግዲህ አንድ ቀን ነው፣ አንድ ጊዜ ጀግና process የለውም ማለት ነው። ዲሲፕሊን ያለው ተቋም የሚያበረታታው ሂደትን ነው፣ hero ን አይደለም። ሂደቱን እንጂ ውጤቱን አይደለም። ዲሲፕሊን የሌለው ተቋም ቀውስ ሲመጣ ነው የሚነሳ እንትን የሚል የሆነ ነገር የሚያደርገው፣ ካልሆነ ይተኛል። ዲሲፕሊን ያለው ተቋም ግን የሚመራው በምንድን ነው? የሚንቀሳቀሰው በምንድን ነው? በመዋቅር ነው፣ በ crisis አይደለም። ዲሲፕሊን ሁልጊዜ ከሰው ልጅ ጋር አብሮ የነበረ እያደገ እየተቀየረ የመጣ ነገር ነው። ዲሲፕሊን የሆነ ዘመናዊ አሁን የሚወራለት ነገር አይደለም። የአዳል ሱልጣኔት የአዳል civilization የመጣው ዲሲፕሊን ባላቸው ሰዎች ናቸው። በየቀኑ አስበው፣ በየቀኑ አቅደው፣ በየቀኑ አድርገው ምናምን ነው እንጂ አይገነባም። እንደዛ ቢሆን ኖሮ አንድ ቀን ያሸንፋል፣ ሌላ ጊዜ ይሸነፋሉ፣ በድምር ዜሮ ነው። ድሮ ተዋጊዎች ጎራዴ እንትን ብለው አጠቃቀም ተለማምዶ sword አያያዝ፣ ጋሻ አያያዝ ተለማምዶ consistently ነው የሚያደርገው።
አሁን ብቻ አይደለም፣ modern times አይደለም። Behind every successful thing discipline ያስፈልጋል። ደረሳ በሉት፣ መሻይክ በሉት፣ monks በሏቸው፣ ነቢያቶች በሏቸው፣ አርቲስቶች በሏቸው፣ አቤታውያን በሏቸው፣ በተደጋጋሚ የሚያከናውኑት ነገር፣ መስዋዕት የሚከፍሉት ነገር ነው ውጤታማ እንዲሆኑ የሚያደርጋቸው። የሮማ ስልጣኔ፣ የጃፓን ሳሙራይ፣ Islamic scholars ሁሉም እየተማሩ፣ እያስተዳደሩ፣ እየተዋጉ ስኬታማ እየሆኑ የሄዱት ዲሲፕሊን ስለነበራቸው ነው። So የሰው ልጅ ስልጣኔ ታሪክ ካነበብን ካየን ምን ይሆናል? የሰው ልጅ ታሪክ ዲሲፕሊን ያላቸው አእምሮዎችና ስርዓቶች ታሪክ ነው ይባላል። ዲሲፕሊን ቀውስን፣ ውጥንቅጡ የወጣ ነገርን ስርዓት ወዳለው ነገር ያሸጋግራል። ያለ ዲሲፕሊን ሐሳብ ሐሳብ ሆኖ ይቀራል። ጉልበት፣ ስሜት የባከነ ነገር ሆኖ ይቀራል። ጊዜ፣ እድል የባከነ ከንፈራችን የመጠጥ የምናስታውሰው እድል ሆኖ ይቀራል። ያለ ዲሲፕሊን ሰዎች ያሉትን የማይፈጽሙ unreliable ፍጡራን ይሆናሉ። ዲሲፕሊን ግን የጀመርከው እንድትጨርስ ያደርግሃል። Focus እንድትሆን ያደርግሃል። ቃል የገባኸውን እንድትፈጽም ያደርግሃል። ቃልህን እንድትጠብቅ ያደርግሃል። ዲሲፕሊን ጥረትን ወደ ውጤት ይቀይራል። ስለሆነም chaos ውጥንቅጥን ወደ ወግ ወዳለው ነገር፣ ስርዓት ወዳለው ነገር ያሸጋግራል። እስቲ በከፍተኛ በማይቻል ሁኔታ ዲሲፕሊን የተላበሱ ስብዕናዎችን እኔ ማንዴላ በእስር ቤት በችግር ውስጥም የታየ ዲሲፕሊን። ማንዴላ 27 ዓመት ታሰረ። ግን ታሰርኩ፣ በደሉኝ፣ የሆነ ሐይቅ የሆነ ደሴት ላይ ጣሉኝ ብሎ ማንነቱን አልቀየረም። ውስጡ ርህራሄው፣ ለሰው ማዘኑ፣ ትልቁን ነገር ማየቱ ቂመኛ ለመሆን ጠብቆታል። እንዲቀየር አልፈቀደም። በጠዋቱ ይነሳል፣ ስፖርት ይሰራል፣ በየቀኑ ያነባል፣ በየቀኑ ዝም ብሎ ከራሱ ጋር ያወራል። የሆነ የሆነ ሰዓት በዛ ምክንያት ማንዴላ ከእስር ቤት ሲወጣ ቂም የያዘ የተጎዳ ሰው አልነበረም። ስርዓት ያለው፣ ወግ ያለው፣ የተረጋጋ፣ የተበተነ ሀገር፣ የተከፋፈለ ሀገርን አንድ የሚያደርግ ታድሶ የመጣ ከሰማይ ዱብ ያለ ስብዕና ነው የሆነው። እና ማንዴላ በምን ይታወቃል? "I am the master of my fate, the captain of my soul." የዕጣ ፈንታዬ አለቃ ነኝ፣ የመንፈሴ ካፕቴን ነኝ ብሎ በመናገር ይታወቃል። ማንዴላ ስሜትን እንዲንጡ አይፈቅድም፣ ይቆጣጠራል። በየቀኑ በተደጋጋሚ የሚያደርገው ነገር አለ። ማንዴላ እጅግ ትዕግስተኛ ሰው ነበረ። በመሆኑም ልትፈርስ ጫፍ የቀረ አንድ አርብ የቀራትን ሀገር ዳግም አንድ አረገ። ኮቢ ብራያንት the Mamba mentality ያለው ሰው የሚባለው ሁሌ በየቀኑ ጠዋት 4 ሰዓት ላይ ይነሳል። ፊልም እንትን ይላል። በየቀኑ ለብዙ ሰዓታት ያደርጋል። ይህን የሚያደርገው ደግሞ ብዙዎቹ ቀን ላይ ይህን ሲያደርጉ እሱ ግን ፀሐይ ሳትወጣ ነው። ኮቢ ብራያንት የትልቅነት ምሳሌ፣ የስፖርት ዲሲፕሊን ምሳሌ ሆኖ ዛሬ እናንተና እኔ በምሳሌ እንድናየው ስሙን እንድናነሳ ምክንያት ሆኗል። የኮቢ ብራያንት discipline power፣ የዲሲፕሊኑ ኃያልነት የሚመነጨው አካላዊ ጥንካሬው፣ በተደጋጋሚ አእምሮ ላይ የሚሰራው ስራ እና consistency፣ ከ consistency ጋር የነበረው obsession ነው። ሜሪ ኩሪ የሳይንሳዊ ዲሲፕሊን ተምሳሌት። ሜሪ ኩሪ ለዓመታት በሺ የሚቆጠሩ አደገኛና አድካሚ ሳይንሳዊ ሙከራዎችን ያደረገች አድርጋለች። ይህን ስታደርግ ደግሞ የግል risk ወስዳና ወንዶች በአብዛኛው ዋነኛዎች ተሳታፊዎች በሆኑበት ዓለም ውስጥ ነው። ደክማ ጥራ ግራ consistent ሆና radioactivity የሚባለውን ነገር ፈልጋ አገኘች። በመሆኑም ሁለት Nobel Prize አሸነፈች። የሜሪ ኩሪ scientific Rigor፣ ምሁራዊ ጥንካሬና ታጋሽነት እና ስነ ምግባር ባልተለመደ ሁኔታ የሁለት ኖቤል ሽልማቶች አሸናፊ እንድትሆን አድርጓታል። ሉድዊግ ቫን ቤትሆቨን audio handicapped ነበር። የማዳመጥ ችሎታ መስማት አይችልም ነበር። ግን በዓለም እስካሁን ድረስ ተሰምተው የማይሰለቹ classical ምርጥ የሚባሉ የሙዚቃ ስራዎችን አበርክቶልናል። ጆሮው መጀመሪያ ይሰራ ነበር፣ ኋላ ላይ እንትን ያለው ጆሮ የማዳመጥ ችሎታውን ካጣም በኋላ ቢሆን እሱ ግን ማቀናበሩን ቀጠለ። ልምምድ አዳበረ። በዝርዝር አይቶ ማለት ጀመረ። በሀያል አባባሉ ይታወቃል። I will take my fate by the throat, it shall not wholly overcome me። እጣ ፈንታዬ ተናንቄ ተጋፍጬ አሸንፈዋለሁ፣ ሁለመናዬ እንዲቆጣጠርና እንዲያሸንፈኝ አልፈቅድለትም በሚል ታላቅ አባባል ይታወቃል። የቤትሆቨን የዲሲፕሊን ኃይል፣ artistic persistency ው፣ መስማት አለመቻሉን የሚሻገር የማቀናበር ችሎታው፣ ጆሮ አለን አይን አለን ምናምን ከምንል ሰዎች በብዙ እጥፍ የሚበልጥ ዘመን ተሻጋሪ ውብ የሙዚቃ ስራዎቹ እንትን ብሎናል። ቶዮታ ካይዘን በሚባለው continuous improvement በሚባለው ፍልስፍና የሚመራ የካይዘን አሰራር ተመስርቶ የፋብሪካ ስራውን ጀመርን። በየቀኑ ነገሮችን ማስተካከል፣ ችግር ሲኖር እንትን ማለት በሚባለው መርህ የሚመራ የመኪና አምራች ፋብሪካ ነበር። ይሄ ምን ውጤት አስመጣ? ሰዎች ሁሉ የሚያምኑት ጥራቱን የጠበቀ ቁጥር አንድ የጥራት የተሞላ መሳሪያ አምራች ድርጅት ሆነ። ቶዮታ የሚታወቀው በሚያመርታቸው መኪኖች ብቻ አይደለም፣ ዛሬ በዚህ ፍልስፍናውም ጭምር ነው። የቶዮታ የዲሲፕሊን ኃይል ተቋማዊ ልምምዱ፣ precision እና humility in execution ነው። ናሳ በጣም ዝርዝር የሆነ checklist ያለው ተቋም ነው። አስቀድሞ በ simulation ይሄ ነገር ይሰራል አይሰራም ብሎ ያዘጋጃል። አፖሎ 13 የተባለው ወደ ህዋ የላከው mission ኑ በሰላም እንዲመለስ ይሄ ከፍተኛ አስተዋጽኦ አድርጓል። ጄኒ ክራንዝ የምትባለው ጄኒ ክራንዝ እንዳለችው ናሳ ውስጥ "Failure is not an option፣ አማራጭ አይደለም፣ በፍጹም መሆን አይችልም ብሎ የሚያስብ። ስለዚህ የናሳ የዲሲፕሊን ኃይል ከቡድን precision ኑ፣ risk ን manage ከሚያደርግበት መንገድ፣ የውሳኔ አሰጣጥ የሚመራበት ፕሮቶኮል አሰራር ይመነጫል። ናሳ በጣም ስኬታማ ተቋም ነው ዛሬ ላይ። ሲንጋፖር በከተማ እቅድ አወጣጥ፣ በንጽህና አጠባበቅ፣ በመንግስት ሰራተኞች ውጤታማነት እና በህግ ማስከበር ዲሲፕሊን ያስፈልገኛል፣ ተቋማዊ ዲሲፕሊን ያስፈልገኛል ብላ ጠንክራ ሰራች። መሪዋ ሊ ኩዋን ዩ ይህን ጸንሶ ደከመ፣ ወጣ ወረደ። ከረግረግነት ወደ ዓለም የፋይናንስ ማዕከልነት በ30 ዓመት ከአንድ ትውልድ ባነሰ ጊዜ ተቀየረች። ሲንጋፖር የፖሊሲ consistency ን አስፍና፣ ሙስናን ታግላ፣ በየቀኑ በሚከወን ራዕይ ተመርታ ከሶስተኛው ዓለም አገርነት ወደ አንደኛው ዓለም አገርነት ተሻግራለች። ማዘር ቴሬዛ የማፍቀር ዲሲፕሊን። ማዘር ቴሬዛ ሁሌ 4:30 ጠዋት ላይ ትነሳለች። በዝምታ ዱዓዋን ታደርሳለች። Then ከዛ በኋላ የታመሙትን ህሙማኑን የታረዙትን ማብላት ማከም ትጀምራለች። በየቀኑ ሁል ጊዜ ብዙ ችግር ቢገጥማትም በዚህ መንገድ ስራዋን ትከውን ነበር። ማዘር ቴሬዛ ፍቅርን እንደ ዲሲፕሊን ኃይል ተጠቅማለች። ድሆችን አብዝታ መውደዷ፣ የተጎዱትን ማዘኗ፣ ለተጎዱት ማዘኗና መቆርቆሯ በየቀኑ የተቸገሩ ሰዎችን በፍቅር እንድታገለግል ምክንያት ሆኗል። እኛ በፍቅር ህዝባችን እናገለግላለን ወይ? ህዝባችን ፍቅር አይገባውም ወይ? አገራችን ፍቅር አይገባትም ወይ? ተቋማችን ፍቅር አይገባውም ወይ? ራሳችንን እንጠይቅ። So ከነዚህ ሰዎች ታሪክ፣ ከነዚህ ሀገራት ታሪክ፣ ከነዚህ ተቋማት ታሪክ ምንድን ነው የምንረዳው?
ስሜትን ማሸነፍ ከፈለግን፣ በየቀኑ በስሜት ከፍና ዝቅ እንዳንል ከፈለግን፣ በመዋቅር የተመሰረተ፣ በአደረጃጀት የተመሰረተ ተቋም እንፍጠር። ራሳችንን አደረጃጀት እንዲሆን እናድርግ። እንደ መሪ አንድ ጊዜ ከፍተኛ ስራ፣ ሌላ ጊዜ ስንፍና ሳይሆን consistency፣ average በሆነ መንገድ consistently ማድረግ እንልመድ። ገደብ ለከት ይኑረን፣ boundary ይኑረን። አሪፍ ሁኔታ ሲፈጠር የምንሰራ፣ መጥፎ ሁኔታ ሲፈጠር ምንተው መሆን የለበትም። ዲሲፕሊን ከሁኔታዎች የሚሻገር፣ በመጥፎም በጥሩም ሁኔታ consistent እንድንሆን፣ ሰዎች እንዲያከብሩን ያደርጋል። ዲሲፕሊን መሪዎች አሻራ እንዲኖራቸው፣ ከሞቱ በኋላ የማይረሱ እንዲሆኑ፣ ለሚቀጥለው የአመራር ትውልድ መልካም ነገር አውራሾች እንዲሆኑ ምክንያት ይሆናል። እነዚህ አምስቱ ነገሮች ስኬታማ ሰዎች፣ ዲሲፕሊን ያላቸው መሪዎች፣ ሀገራት ያላቸው ልዩ ችሎታ ነው። ዲሲፕሊን ለመላበስ የሚያስችሉ ስርዓቶችና መሳሪያዎች አሉ የሚለው እኔ ዲሲፕሊን የሚባለው ነገር በምኞት የሚመጣ አይደለም። በመስራት፣ ራስን በማዘጋጀት ኢንጂኒየር የሚደረግ ነገር ነው። እንደ ቤት፣ እንደ መንገድ ምናምን የሚሰራ ነገር ነው። ዲሲፕሊን በድካም በግንባታ የሚመጣ ነገር ነው። ግን ይሄን ግንባታ ዲሲፕሊን የመላበስ ሂደት እንዴት smooth እናድርገው፣ በአንጻራዊነት በአነስተኛ ዋጋ እንዴት እንትን እንለው እና achieve እናድርገው፣ ድካም፣ ግጭት በሚያስወግድ መልኩ እንዴት ዲሲፕሊን እንድንሆን ነው ጥያቄው። ዲሲፕሊን ለመላበስ የማያስችል ስርዓት አለ ወይ ካልን አዎ አለ ነው መልሱ የሚሆነው። እነዚህም አምስት አይነት ስርዓቶች አሉ። አንደኛ አእምሮን የተመለከተ ነው። ዲሲፕሊን የሚጀምረው አእምሮ ላይ ነው። Mind map፣ አእምሮ ላይ ስዕሉን መሳል፣ አእምሮ ላይ የሚሰሩ ስራዎች አሉ። በዝርዝር እናያቸዋለን። ባህሪ ላይ የሚሰራ ስራ አለ። የምንኖርበት አካባቢ፣ የስራ አካባቢያችን environment ኣችን ላይ የምንሰራው ስራ አለ። በማህበራዊ ህይወታችን ላይ የምንሰራው ስራ አለ። Digitally የምንሰራው ስራ አለ። እነዚህ በድምር የዲሲፕሊን ስርዓት ያጎናጽፉናል። ለምሳሌ ከባህሪ አንጻር ብናየው habit tracker የሚሉት አለ። Time block፣ በየጊዜው በተደጋጋሚ የምናደርገው ነገር፣ subconsciously ሳናቅ የምናደርገውን ነገር ለይቶ ማወቅ። Time block ማለት ቅድም ደጋግሜ ያነሳሁት ነገር፣ አሁን 30 ደቂቃ ይሄን ብቻ ነው የምሰራው። 30 ደቂቃ ፋይል አያለው፣ document አነባለሁ። 30 ደቂቃ ከልጄ ጋር እጫወታለሁ። 30 ደቂቃ ከባለቤቴ ጋር፣ 30 ደቂቃ ቢሮ እጎበኛለሁ ምናምን። We need to block ለአንድ ነገር ማለት ነው። Focus እንዲኖረን፣ ዲሲፕሊን እንዲኖረን ለአንድ ነገር ማድረግ አለብን። ሌላው environment ላይ መስራት ያለብን የሆነ visual reminder የሚሏቸው አሉ። ስዕል ስለን or የምንፈልገውን ጽፈን sticker ጋር sticker ብንጽፈ የመስሪያ ቤታችን ግድግዳ ጋር፣ ጠረጴዛችን ላይ፣ ምናችን ላይ ያስታውሰናል። ይሄ ማህበራዊ ዲሲፕሊን የማድረጊያ መንገድ ያልኳችሁ ሰዎች ደካማ ጎን ካለን ባለቤታችን፣ ጓደኛችን፣ ዘመዳችን፣ አባታችን፣ እናታችን ሊሆን ይችላል። የሃይማኖት መሪ ሊሆኑ ይችላሉ። የሚያስታውሱን accountability partner የሚባለው፣ አንተ ያልከውን እየፈጸምክ አይደለም፣ አይ አንተ ጥሩ እያረክ ነው የሚሉን፣ ሃኒባል ልክ አይደለህም፣ ሃኒባል ልክ ነህ የሚሉን accountability partner የሚባለው ጥሩ ሰዎች፣ አቅም ያላቸው ሰዎች፣ ከኛ የተሻለ ዲሲፕሊን ያላቸው ሰዎች ሲሆኑ በየጊዜው እና በወንድምነት መቀራረብ የሚችላቸው ሰዎች ሲሆኑ accountability partner ይሆናሉ። በሀገር ደረጃ፣ በክልል ደረጃ፣ በተቋም ደረጃስ ዲሲፕሊን የመጎናጸፊያ መንገድ ምንድን ነው ካልን አንደኛ performance contract የሚባለው፣ ይሄን ይሄን ተገብራለሁ ትላላችሁ፣ ከፓርላማ ጋር ትፈራረማላችሁ፣ ከእናንተ በላይ ያለ አካል ጋር ትፈራረማላችሁ። ፊርማ televised የሆነ በሚዲያ በምናምን የሚታይ ፊርማ፣ ፊርማው ደግሞ social media ህዝብ ያውቀዋል፣ መንግስቱ ያውቀዋል፣ ሁሉም ያውቀዋል። ሰዎች ያ ህዝብ የሚያውቀው ነገር ሁሉ evaluation ህዝብ እንዲያውቀው፣ fail ካረገ በጣም እንደ ኮንትራቱ ሁሉ ግምገማውም ያውቀዋል ቢባል፣ ለህዝብ እንዲታወቅ እናደርገዋለን ቢባል ሰው ይጠነቀቃል። ሌላው ህግ፣ ዲሲፕሊን ሊያመጡ የሚችሉ ህጎች ምኖች ማውጣት፣ ህጎቹን ደግሞ በጥብቅ ዲሲፕሊን መፈጸም እንዲሁ ያግዛል። አመታዊ ስትራቴጂያዊ calendar ኦች፣ በአመት ውስጥ ከእቅድ አንጻር ይሄ የዛሬ ወር፣ የዛሬ 3 ሳምንት ምናምን clear strategic calendar አውጥቶ እንዲታወቅ ማድረግ፣ ሰዎች ኃላፊነት እንዲወስዱ፣ ዲሲፕሊን እንዲኖራቸው ማድረግ ይችላል። አንድ ሰው ራሱን ዲሲፕሊን ለማድረግ የሚያስችል ስርዓት ማበጀት ይችላል። ለምሳሌ core value፣ ዋናው ነገር እኔ reliable ሰው ነኝ፣ ተገማች ሰው ነኝ፣ ለሰዎች dependable ሰው ነኝ፣ እኔ የጀመርኩትን የሚጨርስ ሰው ነኝ ብላችሁ ጀምሩ። ይህን በ300 ቃላት ጻፉት። Passage article። ጠዋት ተነሳችሁ ቁርስ ከመብላታችሁ በፊት ይህን ሁል ጊዜ አንቡት፣ የጻፋችሁትን ነገር። ከዛ alarm፣ word tracker የሚባለው ነገር ቃላችሁን እየመጣ የሚያስታውሳችሁ፣ በየሳምንቱ ደግሞ አፈጻጸማችሁን እያያችሁ የሚሸልም፣ የሚቀጣ፣ የመቅጣት ራሳችሁማ ሀኒባል አፋር አይ ጥሩ ነው ያለው ምናምን በርታ፣ ራሳችሁን መጋበዝ። ዛሬ ጥሩ ስለሰራህ ሀኒድ ነው የምጋብዝህ፣ ዛሬ ቡርክታ ነው የምጋብዝህ። እንደዛ ሲሆን ራሳችሁን ዲሲፕሊን የማድረጊያ መንገድ ታገኛላችሁ ነው። ቅድም አጠቃላይ ካወራን የምንረዳው ዲሲፕሊን የሚባለው ነገር designed ነው። ደክመን ገንብተን አፍርሰን የምንጎናጸፈውን ነገር ነው። በራሱ discover የሚደረግ ነገር አይደለም። ዲሲፕሊን የተደበቀ ወርቅ አይደለም። ቆፍረን የምናገኘው ነገር አይደለም። ሰርተን የምንላበሰው ነገር ነው። So discipline ተፈልጎ የሚገኝ ነገር ሳይሆን ዲሲፕሊን ሆነ ብሎ ተሰርቶ ገንብቶ የሚገኝ ነገር ነው ማለት ነው። So የ design thinking ዲሲፕሊንን ልክ የሆነ prototype እንደ ሞዴል አድርገን ሂደቱን፣ prototype ኡን እና system of experiment ሰርተን ነው እንትን የምንለው ማለት ነው። ስለዚህ ዲሲፕሊን በአራት ደረጃዎች ያልፋል። አንደኛ reflect እናደርጋለን። አሁን ያለብን ችግር ነው ምንድን ነው? ደጋግመን የምናደርገው ነገር ምንድን ነው? Pattern ኑ ምንድን ነው ብለን እንጠይቃለን። Then እዚህ ላይ መቀየር ካለበት የዚህ ዲሲፕሊን ችግር አለብኝ ትላላችሁ። የምትፈልጉት አይነት ዲሲፕሊን ሊያመጣ የሚችል ነገር ዲዛይን ታደርጋላችሁ። ዲዛይን ያደረጋችሁት ደግሞ በ commitment ተግባራዊ ታደርጋላችሁ፣ በቁርጠኝነት። ከዛ የጎደለ ካለ ደግሞ አስተካክላችሁ ትቀጥሉበታላችሁ። So reflect፣ design፣ commit and adjust የሚባለው የዲሲፕሊን ነው። አንድ ሰው የራሱን ቅድም እንዳየነው የዲሲፕሊን ስርዓት ማበጀት ይችላል። እንደዛ ለማድረግ ደግሞ መጀመሪያ የዲሲፕሊን target መምረጥ አለባችሁ። ምን መሆን ነው የምትፈልጉት? በ250 ቃላት፣ በ300 ቃላት በየቀኑ ጠዋት ጠዋት 20 ደቂቃ ታነቡታላችሁ። ከ10 ሰዓት ሌሊት በኋላ ማህበራዊ ሚዲያ ልጠቀም ብላችሁ ቃል መግባትና መፈጸም፣ ከምሳ ሰዓት በፊት ሁሉም ኢሜሎቻችሁ፣ ዋትሳፓችሁ መልስ መስጠት፣ እነዚህ ለዲሲፕሊን በጣም ጥሩ ናቸው። So ለራሳችሁ ዲሲፕሊን ቅድም ካልነው በተጨማሪ ዲሲፕሊን የሚያላብስ ስርዓት ስንገነባ፣ ዲዛይን ስናደርግ መጀመሪያ ውሳኔ ነው። ምን አይነት ዲሲፕሊን ነው የሚያስፈልገኝ? ለምሳሌ ለ30 ደቂቃ በየቀኑ 30 ደቂቃ walk ማድረግ ብላችሁ እንትን አላችሁ። ከዛ ለምን ያክል ጊዜ ነው ሲባል ለ30 ቀን ነው የማደርገው አላችሁ እንበል። ይሄ ለምንድን ነው የሚያስፈልገው? ይሄን ማድረግ ለጤና፣ ለ focus፣ ለ energy ልትሉ ትችላላችሁ። ከዛ ዲዛይን ማድረግ መቼ፣ የት፣ እንዴት የሚለው ነገር፣ ለምሳሌ ከቁርስ በኋላ ፓርክ ላይ defense፣ ይሄ ነገር መፈጸም የማይችልበት ምክንያት ምን አለ? ካልፈጸምኩት፣ ተግባራዊ ካላደረግኩት ምን አይነት መጠባበቂያ እንትን አለኝ? ለምሳሌ ዝናብ ቢመጣብኝ ምንድን ነው የቤት ውስጥ ብስክሌት እጠቀማለሁ ምናምን፣ ብዙ መንገድ እንትኖችን ግምት አስገብተን መስራት እንችላለን። Then ምን ማድረግ ይገባል? ቁርጠኛ ሆኖ ይሄን ነገር ተግባራዊ ማድረግ ይገባል። እያመጣችሁ ያለውን ለውጥ መለካት ያስፈልጋል። እዚህ ላይ የ disciplinary contract መፈራረም፣ accountability partner መምረጥ፣ ቅድም ያልኩት በየቀኑ የሚያስታውሳችሁ ነገር ማድረግ። አብርሃም ሊንከን እንዳለው ዲሲፕሊን ማለት አሁን የምትፈልገውንና ከሁሉ በላይ ነገ አብዝተህ የምትፈልገው ነገር መካከል ምርጫ መምረጥ ነው ይላል። ዲሲፕሊን ነገ አብዝተህ የምትፈልገውን ነገር ለማድረግ መወሰን ነው። ኤፒክተስ እንዳለው ደጋግማችሁ የምታደርጉትን ነገር ነው የምትሆኑት። አንድ ሰው የሚሆነው የማታ ማታ ሆኖ የሚገኘው ደጋግሞ የሚያደርገውን ነገር ነው ይላል። እውነትም ደጋግመህ የምታደርገውን ነገር እንሆናለን። ስለዚህ የጋራ ዲሲፕሊን በቡድን፣ በሀገር፣ በተቋም፣ በክልል ደረጃ የሚታይ ዲሲፕሊን እንዴት አድርገን እንጎናጸፍ?
Collective discipline ወይም ደግሞ የጋራ ዲሲፕሊን የሚባለው ነገር አንድ ማህበረሰብ፣ የአንድ ክልል ህዝብ፣ የአንድ ተቋም ህዝብ ሰራተኞች አንድ የሆነ ጉዳይን በዘላቂነት፣ በታማኝነት እና በተስማማ ሁኔታ ሲፈጽሙት ነው። ይሄ ችግር ቢገጥም፣ የሚያደናቅፍ ሁኔታ ቢፈጠር፣ የሚያዘናጋ ሁኔታ ቢፈጠር የማይበገር focused የሆነ አፈጻጸም ማለት ነው። So discipline ማለት በሌላ አባባል በጥብቅ ዲሲፕሊን የመከታተል፣ በጥብቅ ሁኔታ የመከታተል፣ የተጠያቂነት ስርዓትና norm የሰፈነበት ሁኔታ እና የጋራ mental model መፈጠር ነው ማለት ነው። ግለሰቦች ዲሲፕሊን ሲሆኑ፣ ሰዓት ሲያከብሩ፣ ደረጃዎችን ሲያሟሉ፣ ልምድና focus ሲኖራቸው እምነት ይሰፍናል፣ መተማመን ይሰፍናል፣ ግለት ይፈጠራል። ቡድኖች ዲሲፕሊን ሲሆኑ ተጠያቂነት ይመጣል፣ ይሰፍናል፣ የጋራ ግብ ይመጣል። በመሆኑም ውጤት ይገኛል፣ ባህል ይገነባል፣ ጠቃሚ የሆነ progressive ባህል ይገነባል። ተቋማት ሂደት ሲኖራቸው፣ ፖሊሲ ሲኖራቸው ዲሲፕሊን ይፈጠራል። ይሄ ደግሞ በአንዴ ብዙ ቦታ የሚዳረስ ለውጥና ዘላቂነት የሚባለው ነገር እንዲሰፍን ያደርጋል። በሀገር ደረጃ ህግን፣ ባህሪን፣ በአደባባይ የሚደረጉ ልምምዶችን፣ በተከታታይነት የሚደረጉ ልምምዶችን የሚያከብር ዲሲፕሊን ሲኖር ስርዓት ይከበራል፣ ብልጽግና ይመጣል። የብሔራዊ ማንነት፣ አገራዊ ማንነታችን ትክክለኛ፣ ስዕላችን ትክክለኛ ይሆናል። የጋራ ዲሲፕሊን የሚባለው ነገር እንደ ክልል፣ እንደ ዞን፣ እንደ ወረዳ፣ እንደ ቀበሌ፣ እንደ መስሪያ ቤት፣ እንደ አመራር ትውልድ፣ እንደ ትውልድ፣ እንደ አንድ ፓርቲ አባላት የጋራ ዲሲፕሊን የሚባለውን ነገር መገንባት ከፈለግን እነዚህ ነገሮች የሚከተሉት ነገሮች በመጠቀም ነው የሚሆነው። የጋራ ስታንዳርድ፣ ደጋግመን የምናደርገው ነገር፣ የግብረ መልስ ስርዓትና ውጤት፣ ትዕምርትና ትርክት፣ ስርዓትና መዋቅር፣ እነዚህ በድምር የጋራ ዲሲፕሊን ይፈጥራሉ። ስለዚህ እኛ እንዴት ብለን ነው ዲሲፕሊን እንዲሆኑ ሰዎች ሆነን ለህዝባችን የተሻለ አገልግሎት የበለጠ ውጤት የምናስገኘው የሚለው የሚሊዮን ዶላር ጥያቄ ነው። ቃል መግባት አለብን። ይሄ ነገር እውቀት አይደለም። ዲሲፕሊን presentation ምናምን የሚደረግ ነገር የሚኖር ነገር ነው። አንዳንዱ እውቀት ሆኖ ትይዘዋለህ። አንዳንዱ ግን አሁኑኑ ተግባራዊ መሆን ያለበት ነገር ነው። በዛ ምክንያት በተለይ ይሄ ስልጠና specific ስልጠና ዝም ብሎ ለእውቀት ለምን ያክል የምንማረው ሳይሆን ተግባራዊ ማድረግ ያለብን ነገር ነው። እስኪ እዚህ ቁጭ ብላችሁ አስቡት። አሁን እኛ ዲሲፕሊን እንድንሆን ሁላችንም ከእኔን ጨምሮ እና ስራችን ምናችን ባሰብነው ልክ ብንፈጽም፣ በዲሲፕሊን ብንፈጽም መጀመሪያ የኛ እርካታ ምን ይሆናል? የኛ ህይወት እንዴት ይቀየራል? ከዛ የምናውቀው የአጎታችን፣ የአክስታችን፣ የእናታችን፣ የአባታችን፣ የልጃችን እናስበው፣ የወንድማችን፣ የእህታችን አስቡት እንዴት እንደሚቀየር፣ እንዴት ሁኔታዎች እንደሚቀየር አስቡት። እና መቀየር እንፈልጋለን ወይ ብላችሁ እንትን በሉና ይሄ ነገር ካመን ቃል መግባት ነው ለራሳችን። በዚህ ስልጠና ዝም ብለን ሁለት ሶስት መስመር ጽሁፍ እንጻፍ ወረቀታችን ላይ። አንድ ራሱን ለመቀየር ራሱን በተሟላ ዲሲፕሊን አንድን ስራ ለማከናወን የሚያከናውን ሰው ሆኖ ለማየት የሚፈልግ ሰው ቃል መግባት አለበት። ቃል የሚገባው ደግሞ መጀመሪያ በመወሰን ነው። እኔ ከዛሬ ጀምሮ ዲሲፕሊን እሆናለሁ፣ በዲሲፕሊን እፈጽማለሁ፣ ፕላኔን መስሪያ ቤቴን እመራለሁ። እንደዛ ስንል ዲሲፕሊን የምትመርጡት የምትፈልጉት ነገር ብቻ ሳይሆን የህይወታችሁ መርህ አድርጋችሁ ትቀበሉታላችሁ። ዘንድ ከወሰናችሁ በኋላ ደግሞ ቁርጠኛ መሆን ነው። ይሄ ዓላማን ከፍቅር ጋር የሚያገናኝ ነው። ዓላማችሁ ዲሲፕሊን ነው፣ ዲሲፕሊን መሆን ነው። ዓላማችሁ ከፍተኛ ውጤት ማምጣት ነው። ከፍተኛ ውጤት እንዲመጣ ደግሞ ዲሲፕሊን መሆን አለበት። ስለዚህ ቁርጠኝነት ይጠይቃል። እንወስናለን መጀመሪያ፣ ከዛ ቁርጠኛ መሆን ዘንድ ቁርጠኛ ከሆኑ በኋላ ዲዛይን እናደርጋለን። ይሄን ይሄን አድርጌ በየቀኑ ለ30 ደቂቃ ለአንድ ሰዓት እንደዚህ እንደዚህ አድርጌ ዲሲፕሊን እሆናለሁ። ለ30 ቀን እንደዛ ሰራ እናላለሁ። እስኪ የራሳችሁን የ30 ቀን challenge ስጡና የ30 ቀን አስቡት። ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ በድምር ዲሲፕሊን እሆናለሁ። በ30 ቀን ውስጥ ራሴን transform አደርጋለሁ። ዲሲፕሊን መላበስ የሚፈልግ ሰው መጀመሪያ ሲጀምር ትንሽ ነው የሚጀምሩት። ትልቁን ነገር አንድ ጊዜ ለማድረግ ከፈለጋችሁ አይሳካም። ትንሿን ነገር በአጭር ጊዜ ማድረግ፣ ትንሽን ነገር በአጭር ጊዜ በተከታታይነት ማድረግ፣ በየቀኑ የምታስመዘግቡትን ለውጥ መለካት፣ ከዛ ቁርጠኝነታችሁን ምን ለማድረግ እንደፈለጋችሁ በ30 ቀን እዚህ ደርሳለሁ ብላችሁ ለሰዎች ንገሩ። ከዛ ካልፈጸማችሁ ስለምታፍሩ ማለት ነው።
እንደዛ ስታደርጉ ደግሞ perfect ሆናለሁ ብላችሁ አታስቡ። የሚቆራረጥ ነገር ይኖራል። ዲሲፕሊን ስለሌላችሁ ይጎላችኋል። Consistently ከራሳችን ጋር ታግለን ካደረግነው ግን ይሳካል። በየሳምንቱ ደግሞ ራሳችን በአጠቃላይ እንገመግማለን ማለት ነው። በአጠቃላይ ዲሲፕሊን የምትሰሩት ነገር አይደለም። ዲሲፕሊን የምትሆኑት ነገር ነው፣ የሚኖር ነገር ነው እንጂ እቅድ የሚወጣለት፣ የሚወራለት፣ የሚለፈፍለት ነገር አይደለም። እስኪ ራሳችሁን note ኣችሁ ላይ ጻፉ። እኔ ከዛሬ ጀምሮ እንደዚህ እሆናለሁ፣ ይሄን ለማድረግ በየቀኑ እንደዚህ አደርጋለሁ፣ በሳምንት እንደዚህ አደርጋለሁ፣ በወሩ እንደዚህ አደርጋለሁ ብላችሁ ነው። እንደዛ ሲሆን የ long term transformation መነሻ እንሆናለን ማለት ነው። So እንዴት አድርገን ነው ክልላዊና ብሔራዊ አገራዊ ዲሲፕሊን የምንላበሰው? አንዱ የሚያስፈልገን የህግና የፖሊሲ ቀጣይነት ነው። በአገር ደረጃ ፖሊሲ፣ ህግ በየሰከንዱ እየተቀየረ ዲሲፕሊን አንላበስም። መስተካከል ያለበት ይስተካከላል። አብዛኛው ጥሩ የሆነው ነገር ግን መቀጠል አለበት ማለት ነው። That's why ይሄ ለውጥ የተለየ የሚሆነው ለዛ ነው። ሪፎርም ነው፣ አብዮት አያስፈልገንም ያለው። ዲሲፕሊን የሚባለው ነገር መጀመሪያ እንዲመጣ እንዲፈጠር ህግ ቀጣይ ሆኖ ቋሚ ሆኖ መቀጠል አለበት። ህግ ሁሉም አካባቢ ላይ እኩል ሆኖ መፈጸም አለበት። ህግ ከስም ከግለሰቦች ተነጥሎ ሁሉም በእኩል አይቶ በእኩል መፈጸም መቻል አለበት። መንግስታት የሚያወጧቸው ፖሊሲዎች ተገማች፣ አፈጻጸማቸው ሁሉም ቦታ እኩል፣ ከአንድ ቦታ ወደ ሌላ ቦታ የተለያየ አፈጻጸምን የማይቀበል zero tolerance ያለው መሆን አለበት። So ያለ ህግ ዲሲፕሊን ውጥንቅጥ ይሰፍናል። የምንፈጥረው ስርዓት እየበሰለ የሚሄድ stable የሆነ መሆን ይሳነዋል። ሌላው የጊዜ ዲሲፕሊን ነው። ለጊዜ ክብር ሊኖረን ይገባል። የጊዜ ህግጋት ማክበር አለብን። በጊዜ መገኘት፣ አምሽቶ መስራት፣ ፕሮጀክቶችን በጊዜ ሰሌዳቸው መጨረስ በጣም important ነው። የጊዜ ዲሲፕሊን ከሌለን ሁሉም ነገር ይዘገያል፣ ውድ ይሆናል። በዛ ምክንያት የምንታመን አንሆንም። የጀመርነውን የመጨረስም አቅም አይኖረንም። ስለዚህ የጊዜ ዲሲፕሊን፣ ጃፓኖች የዛሬ 30 እና 40 ዓመት ጃፓን ላይ የጃፓን ቀጠሮ የሚባል ነበረ። 3 ሰዓት 4 ሰዓት ጠዋት እንገናኝ ብትሉ ከሰዓት ነው የምትገናኙት። አሁን ልክ አሁን የአበሻ ቀጠሮ እንደሚባለው የጃፓን ቀጠሮ የሚባል ነገር ነበር። መዘግየት ምናምን normal ነበር። ጃፓኖች ለጊዜ ያላቸውን ትርጉም፣ ለጊዜ ያላቸውን ስሜት ሲቀይሩ ዛሬ የጃፓን bullet train አንድ ሰከንድ ከዘገየ አንድ ሰከንድ ሶስት እና አራት ጊዜ ይቅርታ ይጠይቃል። ሶስት እና አራት ጊዜ ይቅርታ ያስጠይቃል። እንደ ጃፓናውያን ጊዜ የሚያከብር፣ ነገሩን በጊዜ የሚከውን፣ ለጊዜ የተለየ ትርጉም የሚሰጥ ህዝብ አታገኙም። ለጊዜ ያላቸው ስሜትና ትርጉም ሲቀየር ድህነት ታሪክ ሆኖ ብልጽግና ነገሰ። ሶስተኛው የዲሲፕሊን አይነት የመፈጸም ዲሲፕሊን ነው። Execute የማድረግ ዲሲፕሊን። የጀመረችውን የምትጨርስ ሀገር፣ ክልል በሚታይ ሁኔታ፣ በሚለካ ሁኔታ፣ በተቀመጠለት በጀት፣ በታቀደው መሰረት፣ በተበጀው የክትትል ስርዓት መሰረት የሚያልቅ ሲሆን የ execution discipline ተጎናጽፈናል ይባላል። Then የ civil service discipline፣ የመንግስት ሰራተኞች ህግን፣ ስርዓትን፣ ፖሊሲን አክብረው በጊዜ በተቀመጠለት በጀት በተበጀው የመብት ስርዓት መሰረት ነገሮችን ሲከውኑ የ civil service discipline አለ ይባላል። ይሄ ደግሞ በመንግስትና በህዝብ መካከል መተማመን እንዲሰፍን፣ ተቋማት ጠንካራ ሆነው እንዲገነቡ ምክንያት ይሆናል። ሌላው የ fiscal discipline የሚባለው ነው። ከስትራቴጂ ጋር ከእቅድ ጋር በተስማማ ሁኔታ በጀት በተመደበው በጀት ነገሮችን የመከወን፣ እየተበደሩ ካሰቡት ውጭ ገንዘብን እያዋሉ ሳይሆን አስቀድሞ ለተቀመጠለት ዓላማ ሳይበዛና ሳያንስ መፈጸም፣ የሚደጋገሙ አባካኝ ስርዓቶችን በማስተካከል efficiently መጠቀም fiscal discipline፣ የገንዘብ ሀብታችን efficiently መጠቀም fiscal discipline ይባላል። ይሄም ለወደፊቱ ትውልድ የምትሆን አገር ለመገንባት ያስችላል። Then cultural discipline፣ ዲሲፕሊን ባህል ሆኗል ሲባል ዲሲፕሊን ማንነት ሆኗል ማለት ነው።
ሚዲያ፣ ስነ ጥበብ፣ ትምህርት ቤቶች፣ የሃይማኖት ተቋማት ስለ ዲሲፕሊን ሲያወሩና ዲሲፕሊን እንዲሆኑ ሰዎችን ተከታዮቻቸው ሲሸልሙ መዘግየት፣ በጊዜ ያለመከወን የሚያስቀጣ የሚያስወግዝ ነገር ሲሆን ዲሲፕሊን ባህል ሆኗል ይባላል። ይሄ ዲሲፕሊን ሁሉንም የሲቪል ሰርቪስ ዲሲፕሊንን፣ የ execution ዲሲፕሊንን፣ የጊዜ ዲሲፕሊንን፣ የህግና የፖሊሲ ዲሲፕሊንን አዛንቆ እነዚህ ዲሲፕሊኖች ተቋማዊ፣ ስርዓታዊና ቋሚ እንዲሆኑ ያደርጋል። Then የአመራር ዲሲፕሊን፣ መሪ በምሳሌ መምራት አለበት። ሰዓትን ማክበር፣ ትህትና፣ ቁርጠኝነት ሊያሳይ ይገባል። በንግግሩ፣ በጊዜ አጠባበቁ፣ በ staff ኡ፣ በስትራቴጂ ማሳየት አለበት። መሪ ሲበሳጭ እንትን የሚል ከሆነ፣ ደስ ሲለው ጊዜ የሚያከብር አይሆንም። የመሪዎች ዲሲፕሊን የሀገርን ዲሲፕሊን ቁመትና ወርድ ይወስናሉ። የሀገር ዲሲፕሊን ከመሪዎች ዲሲፕሊን ቁመት በላይ አይሆንም። ለምን? መሪ መሆን ማለት በዲሲፕሊን ከሁሉ የሚበልጠው ሰው ማለት ነው። So መሪዎች ዲሲፕሊን መሆን ያለባቸው ለራሳቸው ሲሉ ብቻ አይደለም። ዲሲፕሊን ስትሆን የወረዳ፣ የቀበሌ፣ የወረዳ፣ የዞኑ፣ የክልልህ ዲሲፕሊን በአንተ ቁመትና ወርድ ልክ እንደሚሰፋ አውቀህ ነው። ለራስህ ብቻ ስትል ሳይሆን ለሀገር፣ ለክልል፣ ለዞን፣ ለቀበሌ ስትል ነው ዲሲፕሊን መሆን ያለብህ። ያንተ ዲሲፕሊን የሀገር ዲሲፕሊን ስለሚወስን ማለት ነው። እዚህ ላይ ግን ነገሮችን መፈጸም ተግባራዊ ማድረግ ያስፈልጋል። ዲሲፕሊን ማድረግ ነው፣ enforce ማድረግ ነው። ዲሲፕሊን ተጥሶ ሲገኝ ደግሞ የተጠያቂነት ስርዓት ማበጀት ያስፈልጋል። ዲሲፕሊን ሲጣስ የሚታይ አስቀድሞ የሚገመት ቅጣት ሊኖር ይገባል። የ national discipline ተጥሶ ሲገኝ የተጠያቂነት ስርዓት እሴትን ወደ ባህሪ፣ መዋቅርን ወደ አፈጻጸም ይቀይራል። ለምንድን ነው ዲሲፕሊን ሀገራዊ ግዴታ የሚሆነው? ዲሲፕሊን ግላዊ ብቻ አይደለም። ዲሲፕሊን ፖለቲካዊ፣ ኢኮኖሚያዊና መዋቅራዊ ነው። ዲሲፕሊን ከጠንካራ የመንግስት አስተዳደር ስርዓት፣ ከጠንካራ የመንግስት የአፈጻጸም ባህል፣ ዲሲፕሊን ከጠንካራ የትምምን ስርዓት በስተጀርባ ያለ ሞተር ነው። ያለ ዲሲፕሊን ፖሊሲዎች አይፈጸሙም፣ እቅዶች አይነደፉም፣ መንገዶች አይሰሩም፣ ወጣቶች ስራ አጥ ሆነው ይቀራሉ። ስለሆነም የዲሲፕሊን ተቃራኒ፣ ዲሲፕሊን በሌለበት ሁኔታ ስንፍና አይደለም የሚመጣው፣ ውድቀት ነው፣ decay ነው፣ መበስበስ ነው የሚመጣው። ዲሲፕሊን የሌላቸው ሀገራት፣ የሌላቸው ክልሎች ካመረቱት በላይ ነው የሚያጠፉት፣ ከገቢያቸው በላይ ነው የሚያወጡት። ዲሲፕሊን የሌላቸው ክልሎች፣ ሀገራት የጀመሩትን አይጨርሱም። ትንሽ ሰርቶ ብዙ ይደክማቸዋል። ሙስና ሁሉ ነገር ይበላል። ዜጎች ተስፋ የቆረጡ ይሆናሉ። እያንዳንዱ ስኬታማ ሀገር ስኬታማ የሆነበት ምንጭና ምክንያት ዲሲፕሊንን የስርዓታቸው የተቋሞቻቸው ዋነኛ መስተጋብር አድርገው ስለገነቡ ነው። ሲንጋፖር፣ ደቡብ ኮሪያ፣ ቻይና፣ ጃፓን የዚህ አብነቶች ናቸው። ሀገር፣ ክልል፣ ተቋም ዲሲፕሊን ሲጓደልበት ምን ይሆናል? ብዙ ነገር ይሰራል ይባላል፣ አይሰራም። ተሰርቶ አይታይም። ሰዎች ስብሰባ ተጠርተው አይገኙም። መሐረሙ ያደናቀፈኝ ምክንያት ሰበብ እንደረድራለን፣ አንሰራም። መሰረታዊ ለውጥ የሚያመጡ ስርዓት የሚቀይሩ ለውጦችን ማምጣት አንችልም። ካገኘነው በላይ እናጠፋለን። የጀመርነውን ሁሉ አንጨርስም። ስለሆነም እኛም በራሳችን ያለን እምነት ሌሎችም በእኛ ላይ ያሳደሩት እምነት ይፈርሳል። ሞራል የሌለን ሀገር እንሆናለን። በተለይ ደግሞ በዚህ ትውልድ ዲሲፕሊን ይበልጥ አስፈላጊ ነው። ይህ ዓለም ዓለም አቀፋዊ ፉክክርና ውድድር የተንሰራፋበት ጊዜ ነው። ይሄ ጊዜ time እና space converge ያደረገበት፣ ሁሉ ነገር የፈጠነበት ጊዜ የሚባል ነገር በተለየ ሁኔታ ከመቼው ከወትሮ በተለየ ሁኔታ እጅግ ፈጣን የሆነበት ጊዜ ነው። የዚህ ዘመን 10 ዓመት ከዚህ በፊት የነበረው 100 ዓመት ነው ይባላል። የሚቀጥለውን 10 ዓመት ዲሲፕሊን የተላበሰ ዜጋ አገር እንሆናለን ወይስ አንሆንም የሚለው ከነ ቪየትናም ጋር፣ ከነ ኢንዶኔዥያ ጋር፣ ከነ ሲንጋፖር ጋር፣ ከነ ጃፓን ጋር፣ ከነ UAE ጋር መሰለፍ ነው የምንሰለፈው ወይስ አሁን ባለንበት ሁኔታ ቆመን እንቀራለን የሚለው ትውልዳዊ ጥያቄ ነው። So ኢትዮጵያውያን የአፋር ክልል ነዋሪዎች ሁለት ምርጫ አላቸው። እየፎከሩ፣ ህልም እያለሙ፣ እየጠበቁ ምንም ሳያደርጉ ዲሲፕሊን አልባ ህይወት ኖረን ቆመን እንቀራለን። ወይም ደግሞ ስርዓት አፈጻጸም እና እዛ ላይ ያለ ትምምን፣ እዛ ላይ የተመሰረተ ትምምን ተጎናጽፈን እንደ ሲንጋፖር እንደ ጃፓን እንሆናለን። ምርጫው የኛ ነው። So ሀገርና ክልል disciplined ናቸው የሚባለው ምን ሲኖር ነው? ግልጽ ራዕይ፣ ግልጽ ማንነት ሲኖር ነው። ትክክለኛ ራዕይና ማንነት ሲኖረን፣ መሪዎች በዲሲፕሊን ያላቸው አርአያ ሰዎች ሲሆኑ ነው። የህግ ዲሲፕሊን ያለን፣ የተቋም ዲሲፕሊን ያለን፣ ስርዓታዊ ከዘመቻ ይልቅ ስርዓታዊ ስራ የተጎናጸፍን ስንሆን ነው። ቢሮክራሲውና ሲቪል ሰርቪሱ ዲሲፕሊን ያላቸው፣ ስርዓት ሰዓት የሚያከብሩ፣ በሰዓት የሚከውኑ ተቋማት ሲሆኑ ነው። ዲሲፕሊን ህዝባዊ ባህል፣ ግለሰባዊ ባህል ሆኖ ሲገኝ ነው። ዲሲፕሊናችን የት እንደደረሰ፣ ምን ደረጃ ላይ እንደምንገኝ የምንለካበት የምናውቅበት የግብረ መልስ ስርዓት፣ የመረጃ ስርዓት ሲኖር ነው። ተጥሶ ሲገኝ፣ ዲሲፕሊን የማይከበር ሲሆን እርምጃ የሚወሰድበት፣ የማስተካከያ እርምጃ የሚወሰድበት ስርዓትና በጥብቅ ዲሲፕሊን የሚፈጸም ቅጣት ሲኖር ነው። በአጠቃላይ ራዕይ፣ አመራር፣ ተቋም ግንባታ፣ ሲቪል ሰርቪስ፣ ዜግነት፣ የግብረ መልስ ስርዓትና ማስተካከያ ስርዓት ሲኖር ያች ሀገር disciplined ሀገር ነች ይባላል። አመሰግናለሁ።